The future of great power politics and rivalry፣ የትልልቅ ኃይሎች ፉክክርና rivalry ፖለቲካና እንትን ነው። Where power concentrates, the world shifts። ኃይል ተከማችቶ የሚገኝበት ቦታ ላይ ዓለም የሚያዘነብለው ኃይል ተከማችቶ ወደሚገኝበት ቦታ ላይ ነው ማለት ነው። እውነት ነው። Great power politics ምን ማለት ነው? So great power politics ማለት በሚፎካከሩ ኃይሎች፣ በዓለም ላይ ተጽዕኖ በሚያሳድሩ አገሮች መካከል ያለ strategic interaction ነው። በእነሱ መካከል፣ እነሱ ደግሞ በሌላው ዓለም ክፍል ላይ የሚያሳድሩት strategic interaction ነው ማለት ነው። So global order የሚባለው አለ። በዚህ order ውስጥ ያለ የእነሱ interaction ነው ማለት ነው። እነዚህ ሀገራት outsized capability ያላቸው፣ በጣም ከፍተኛ አቅም አላቸው። ያደገ፣ ከሌላው ሀገራት የገዘፈ እንትን አላቸው። ይሄ outsized capability የሚባለው በ military፣ ኢኮኖሚ፣ ዲፕሎማሲ እና ቴክኖሎጂ ረገድ የሚታይ የሚንጸባረቅ ነው። እና ይሄ የነዚህ ኃይሎች ውሳኔ፣ የነዚህ ኃይሎች behavior የቀጠናዎችን እድል ፈንታ ይወስናል። በአገራቱ መካከል የሚፈጠር ሽርክናና ፉክክርን ይወስናል። በአጠቃላይ የፕላኔቷን፣ የመሬት የምትባለው ፕላኔት መጻኢ እድል ፈንታ ይወስናል ማለት ነው። በአጠቃላይ great power politics ማለት በእነዚህ ኃይሎች መካከል የሚደረግ ለአንዱ ሌላውን አሸንፎ ለመምጣት የሚያደርገው ፉክክር ነው። አንዱ በሌላው የጸጥታ የበላይነት አግኝቶ ለመውጣት የሚያደርገው ፉክክር ነው። እነዚህ ኃይሎች ፍላጎታቸውን፣ ambition ኣቸውን ሊያሳኩ የሚሄዱበትን ርቀትና የሚሰሩትን ስራ manage የሚያደርጉበት መስተጋብር ነው። የሚያጋጥም ስጋት manage የሚያደርጉበት እንትን ነው። So great power politics የሚባለው የዲፕሎማሲ፣ የ deterrence እና የ disruption dance ነው። እንደ ኦፕራ ዳንስ እንየውና አንዱ በዲፕሎማሲ ለማሸነፍ ይሞክራል፣ አንዱ ሌላውን deter ለማድረግ፣ አሸንፎት እንዳይወጣ እኔና እየተቀጣ የሚለው በሌላ ለማስተማር እንትን ይላል። ደግሞ አንዱ ሌላውን disrupt አድርጎ ለማለፍ እንትን ይላል። Great power ማለት ምን ማለት ነው? ሁሉም ኃይል ያለው ሀገር፣ ሀያል የሆነ ሀገር great power አይደለም። Great power የሚባለው የዓለም ተቋማትንና አሰራራቸውን ላይ ተጽዕኖ ያለው፣ UN Security Council ለምሳሌ permanent members የሚባሉት የጸጥታ ምክር ቤቱ ቋሚ አባላት ለምሳሌ እነሱ፣ በዓለም አቀፍ ደረጃ ኃይል ያለው፣ ተሰሚነት ያለው፣ regionally ሳይሆን በዓለም አቀፍ ደረጃ በወዳጆቹ ላይ ለወዳጆቹ ከፍተኛ ጥቅም መስጠት የሚችል፣ strategic scale በከፍተኛ ደረጃ አሜሪካ ስትፈልግ ኮሪያና ታይዋን ሰማይ ያደረሰቻቸው፣ North Korea ን አቆጥቁዛ እንትን አደረገቻት፣ ሶቪየት ህብረትን አፈረሰች። So ለወዳጆቹ ደግሞ የሚቀጣ፣ እንደ North Korea እንትን የሚል፣ ለጠላቶቹ ጠላቶቹን at strategic scale የሚቀጣ፣ ኪዩባን እንደዚህ ድሃ አደረገቻት፣ ወይ ደግሞ at strategic scale የሚጠቅም፣ የመጥቀም ያለው እንትን ያለው፣ የሚከበር፣ የሚፈራ፣ ወይ ደግሞ አጋሬ ይሁን ወዳጅ ይሁን ብለህ የምትፈልገው ወይ ደግሞ የምትፎካከረው ኃይል መሆን አለበት። ሮማ እንደዛ ነበረች። ቻይና ታንግ የሚባለው dynasty ያስተዳደራት ቻይና እንደዛ ነበረች። ኪንግ የሚባለው dynasty የቻይና እንደዛ ነበር። British Empire እንደዛ ነበረች። Ottoman Empire እንደዛ ነበረች። ሶቪየት ህብረት እንደዛ ነበረች። አሜሪካ እንደዛ ነች። Historical examples ማለት ነው። Great power የሚባለው በየ49 ዓመት የሚቀየር እንትን ነው። Normally ግን ይሄ King of China እና Roman Empire ከ1000 ዓመት በላይ exceptional great power politics ሆኖ የቀጠሉ እንትናት መንግስታት ናቸው። ሮም የ Mediterranean Sea ላይ፣ ሜዲትራኒያን ባህር ላይ የነበራቸው የበላይነት ከፍተኛ አስተዋጽኦ እንዳደረገላቸው exceptional የሆነ longevity እንዲኖረው አድርጓል። ቻይና ደግሞ King of China dynasty የነበረው አጠገቡ እዚህ ቲቤት አካባቢ ምናምን ትልቅ ተራሮች ስላሉ ሄዶ King China አጥቅቶ መቀየር አልተቻለም። So physical condition ኑ ዋናው እንትን ነበር። ዛሬ ደግሞ great power politics የሚባለው ነገር አሜሪካ፣ ቻይና፣ ራሻ እና rising India፣ የአውሮፓ ህብረትና ሌሎች regional contenders ን ያጠቃልላል። ሀገራት አራት አይነት ሀገራት አሉ። አንደኛ great power የሚባለው አለ። ዋና regional፣ ይሄ hegemonic የሚባለው፣ ልዕለ ሀያል የሚባለው አለ። ይሄ በዓለም አቀፍ ደረጃ እንትን የሚሉ። ሁለተኛ middle power የሚባል አለ። Middle power ደግሞ ከቀጠናቸው ከዚህ ከአንድ ቀጠና beyond የሚሄድ፣ እንደ UAE፣ ሳውዲ አረቢያ ተርኪ፣ ኢራን አሁን ከ Middle East እንትን ብሎ እኛ ድረስ ይደርሳል ተጽዕኗቸው። ከቀጠና ከፍ ያለ ተጽዕኖ ያላቸው አገራት አሉ። ሶስተኛው regional powers አሉ። ቀጠናውን Horn of Africa ላይ፣ East Africa ላይ ምናምን ላይ፣ Middle East ላይ ያለ እንትን አለ። ከዛ ordinary powers አሉ፣ normal ሀገሮች አሉ። So great power፣ middle power፣ regional power እና ordinary powers አገራት አሉ ማለት ነው። እንደዚህ በኃይል አሰላለፍ ሀገሮች ማለት ነው። ለምንድን ነው great power politics matter የሚያደርገው? ለምንድን ነው እንደዚህ ጊዜ ውስጥ እንወያይበት? Great power politics ከዳንሱ በስተጀርባ የሚሰማ ዘፈን አይደለም። Great power politics ዓለም ወዴት እንደምትሄድ እና ምን እንደምትሆን የሚወስን በጣም ወሳኝ እንትን ነው። ይሄ great power politics በየጊዜው አንዳንድ ጊዜ አልፎ አልፎ በ50 ዓመት በ100 ዓመት የሚመጣ ነገር ነው። ለምሳሌ ሰላምና ጦርነትን affect ያደርጋል። ንግድና እድገትን affect ያደርጋል፣ ተጽዕኖ ያሳድራል። የቴክኖሎጂ ደረጃዎችን ላይ ተጽዕኖ ያሳድራል። ኃይልና climate ውሳኔዎችን፣ የ climate ውሳኔ፣ የኃይልንና energy ንና climate concern decision ኦችን እንትን ያደርጋል። የሀገራት ውድቀትና ከፍታም ላይ ተጽዕኖ ያሳድራል። እዛ ላይ ተመስርቶ የሚደረግ alliance ኦችንም affect ያደርጋል። ሁሉም አይነት በዓለም አቀፍ ደረጃ የተደረገ breakthrough፣ ትልልቅ ግኝቶች፣ ትልልቅ disruptions፣ ጦርነቶች፣ ኢንተርኔት፣ pandemics፣ የሰላም ስምምነት፣ እነዚህ ከዚህ ሁሉ በስተጀርባ የ great power politics context አለ። ከነዚህ እንትን በስተጀርባ great power ዋነኛው ኃይል ነው። So great power politics ምን አይነት theory ዎች አሉት? Realism የሚባል አለ። Power currency ነው፣ survival is the goal ነው የሚለው ይሄ። So ይሄ ማን survive አደረገ፣ ማን እንትን አለ፣ power ን ለ survival ማን ተጠቀመ፣ ማን ወደቀ የሚለውን የሚያጠና ነው። ሌላ ሊበራሊዝም የሚባል የ great power እንትን አለ። ተቋማትና የትብብር መስተጋብራቸው ምን አይነት power እንደሚኖር ይወስናል። So great power ኦች መካከል ያለውን ትብብርና cooperation አጥንቶ፣ ተቋማት እንትን አይቶ future ኡን እንትን ያደርጋል። ይሄ great power ኦቹን ይሄ constructivism የሚባለው ከ identity፣ ከ narrative እና ከ norms አንጻር አይቶ ምን አይነት ኃይል አላቸው ብሎ ይገመግማቸዋል። ይሄ የመጀመሪያው power ን ለ survival ምን ያክል እንደተጠቀሙበት እንትን የሚል ነው፣ realism ነው። Actual power ኣቸውን። ሊበራሊዝም ተቋሞቻችን፣ እነዚህ አገራት ተቋማትና በእነሱ መካከል ያለው መስተጋብር፣ alliance ኡ፣ ምኑ cooperation ኑ እሱን አይቶ እንትን የሚል ነው። ሌላው power ን ከ identity፣ ከማንነት፣ ከ narrative፣ ከትርክትና ከ norms አንጻር እንትን የሚል ነው። Offensive እና defensive realism ይባላል። ምንድን ነው state ኦች መሆን ያለባቸው? አንዱ መንግስት ሌላውን መንግስት፣ አንዱ ሀገር ሌላውን ሀገር dominate ማድረግ አለበት ወይ? የበላይ መሆን አለበት ወይ? Or መንግስታት የራሳቸውን ህልውና ማስጠበቅ ብቻ ነው ያለባቸው ወይ? ሀገራት basic እንትን ነው። Great power politics አስፈላጊ ነው ወይ አይደለም ብሎ። Offensive defensive realism የሚለው ምንድነው? አገራት የራሳቸው ህልውና ብቻ ማስጠበቅ ያለባቸው፣ ሌላውን dominate ማድረግ የለበትም ነው። Offensive realism ደግሞ state ኦች አንዱ state ሌላውን state እንትን ማድረግ ያለበት ነው። Hegemonic stability theory ደግሞ የ offensive realism እንትን ነው። ከእሱ ጋር ሀሳብ የሚጋራ እንትን ነው። Dominant power important ነው። ለምሳሌ አንደኛው የዓለም ጦርነት የ great void of great power እንትን ነው። የልዕለ ሀያልነት ክፍተት ስለነበር ነው። እንግሊዝ already ወድቃለች። የዓለም ልዕለ ሀያል መሆኑ አቁሟል። በእንግሊዝ ቦታ ግን የተተካ ኃይል የለም። So የዛ void እንትን ነው እና ለዓለም stability፣ ለዓለም እንትንነት police መንግስታት፣ ልዕለ ሀያል የሆኑ መንግስታት ዓለምን police የሚያደርጉ፣ policing world global order ካልሆነ የ cooperation የ collective እንትን dilemma ያጋጥመዋል። ልክ መሪነት ለምንድን ነው የሚያስፈልገው? አንዱ የሰው ልጅ በ group ስለሚንቀሳቀስ ነው። ብቻውን በ group ሲንቀሳቀስ ማን ይመራሃል? አንዱ ወደዚህ ይላል፣ አንዱ ወደዛ ይላል። ማን ያስተባብረዋል? ማን direction ይወስናል? So መሪ ያስፈልጋል። Natural ነው። ከሰው ልጅ ማንነት ጋር ይገናኛል። መሪነት ዝም ብለን ያስፈልገናል ብለን invent ያደረግነው፣ የሰው ልጅ ያደረገው ተቋም አይደለም። ከ very nature of humanity ጋር ይገናኛል። So ይሄኛውም እንደዛ ነው። So አገራት collective ነገር በየራሳችን የምንሰራው ስራ አለ። በጋራ AI regime ን ማን ያወጣዋል? UN እንዴት ይሰራል? ሁላችንም 190 ሀገር UN Security Council የሚባለው ጠፍቶ 190 ሀገር እኩል Security Council ድምፅን በድምፅን የመሻር መብት ቢሰጥ እንዴት ይሆናል? እና ይሄኛው important ነው ብሎ እንትን የሚል ነው። Power transition theory የሚባል አለ። ይሄ ምንድነው? ይሄ realism ላይ Thucydides theorem የሚባለው ምንድነው? እስካሁን በ great power ኦች መካከል 16 confrontation ተካሂዷል። The past 500 years ከ16ቱ 12ቱ ወደ real ጦርነት ተሸጋግረዋል። So great power politics ትልልቅ የዓለም ጦርነቶች ይቀሰቅሳል ብሎ የሚያምን እንትን ነው። Power transition theory የሚባለው ምንድን ነው? እንግዲህ መጀመሪያ great power እንትን የሚጀምረው፣ great power እንዴት ነው የሚመጣው? የተለያየ አለ። World system analysis አለ። ለምሳሌ world system analysis የሚባለው ራሱ ይለያያል። ለምሳሌ ኤማኑኤል ወልሽታይን የሚባል ጸሐፊ ምንድን ነው የሚለው? መጀመሪያ production expand ያደርጋል። አንዲት ሀገር በምርት አንደኛ ትሆናለች። ያ ምርት trade expansion ያመጣል። እንትን financial expansion ያመጣል። የተመረተው ሲሸጥ በ finance ም dominant ሆናለች። ያ ፋይናንስ እንትን trade እና commerce dominance ያመጣል። ለምን? ስታመርት የሆነ ነገር ከሌላ መግዛት አለባት፣ ያመረተችው መሸጥ አለባት በንግድ ነው። ከዛ ይሄ ነገር ስትነግድ በየቦታው በመርከብ እቃ ስትገዛ ስትልክ ይሄን interest protect የሚያደርግ ጉልበት ያስፈልጋታል። Then military dominance ይመጣል። መጨረሻ ላይ እነዚህ አራት ነገሮች ካሏት አንድ ሀገር በብዙ ሀገር ተቀባይነት ይኖራታል። ለምን? የሀገር ከብዙ ሀገር ሰው raw material ይሰራል፣ ይሰበስባል፣ ይገዛል፣ ለብዙ ሀገር ይሸጣል። So soft power ይኖረዋል ማለት ነው። አምስቱ እንትኖች ሲደመሩ great power politics ይመጣል ይላል። ጆቫኒ አሪጊ የሚባል ሰውዬ ደግሞ ምን ይላል? መጀመሪያ production expansion ይመጣል፣ በምርት አንደኛ ይሆናል። ያ production expansion ወደ financial expansion ያመጣል። በከፍተኛ ደረጃ በገንዘብ ምናምን reserve currency ይሆናል እንትኗ ምናምን። ከዛ ምን ትሆናለች? Then financialization ችግር ስላለበት፣ overheat ስለሚያደርግ፣ ገንዘብ ስለሆነ ከምርት ወጥቶ ባለሀብቱ እንደፈለገው ፋብሪካ own ከማድረግ stock own ማድረግ ነው የሚፈልገው። በከፍተኛ ደረጃ physically እዚህ ፋብሪካ ከተቀመጠ እንደፈለገው መንቀሳቀስ አይችልም። ቢቃጠልበት ምናምን stock ነው የሚገዛው። Physically አንድን ነገር own አያደርግም። ቢከስር አብሮ ሁሉ ነገር ይከስራል። ግን 1 ቢሊዮን ዶላር ካለው እዚች ጋር 5%፣ እዛች ጋር 20% ምናምን ይለው፣ አንዱ ቢከስር አንዱ፣ አንዱ ቢሰራ አንዱ አለ እንትን አለ። በነፃነት መንቀሳቀስ ስለሚፈልግ money for money ነው የሚፈልገው። So financialization ያመጣል። ይሄ signaling crisis የሚባለው ያሳያል። መጨረሻ ላይ terminal crisis፣ ስርዓቱ ችግር እንዳለበት የሚያሳይ ቀውስ አመላካች፣ የሚወድቅ መሆኑን አመላካች ቀውስ ያጋጥመዋል። መጨረሻ ላይ terminal crisis ያጋጥመውና አገሩ hegemonic power መሆን እንትን decline ያደርጋል። ሌላ ኃይል መጥቶ ሌላው ደግሞ እንደዚህ በዚህ እንትን መጥቶ እንትን። በዚህ መሰረት የመጀመሪያው hegemonic states ለጆቫኒ አሪጊ ፍሎረንስ እና ቬኒስ ናቸው፣ ጂኖዋ። ከዛ እነሱ ሲወድቁ ዳች መጣች። ዳች ስትወድቅ እንግሊዝ መጣች። እንግሊዝ ስትወድቅ አሜሪካ መጣች። አሁን ደግሞ ቻይና ትሆናለች የሚል እንትን አላቸው። የ power transition ይሄ Thucydides trap የሚባለው term when rising power threats ruling one። ይሄ ምንድን ነው? ይሄ power transition theory rising power ወደ ግጭት የሚገባው እየወረደ ያለውን፣ እየወደቀ ያለውን existing dominant ኃይልን challenge ሲያደርግ ነው። ለምሳሌ አሜሪካ በኢኮኖሚ በ10 ዓመት ምናምን ትበለጥ ይሆናል በቻይና፣ things ከቀጠሉ ነው። ሌላም ነገር ሊፈጠር ይችላል። ኋላ ላይ እናየዋለን። Scenarios አሉ። ልትወድቅ ትችላለች። በኢኮኖሚ እንደወደቀች ግን በ military አትወድቅም። አሜሪካ ቻይና በ25 ዓመት ትቀድማታለች በ military technology። So በኢኮኖሚ ተበልጣ በ military ግን ጉልበት ካላት፣ rising power ዋ ካልተጠነቀቀች አሜሪካ ከምትበልጠኝማ ብላ በ military፣ ለምን military የዛሬ 25 ዓመት ምናምን 30 ዓመት ቻይና take over ታደርጋለች። አሁን በፋይናንስ በኢኮኖሚ ከበለጠቻት ቀስ ብላ የኢኮኖሚ power military power ይሆናል። ስለዚህ እንትና rising power ኡ በጥንቃቄ እንትን ካላለ declining dominant power ኡ አሃ ሳልወርድ ገና አሁን የበላይነት እያለኝ ልምታት፣ ነገ ጠዋት ስለምታመልጥ ይባላል World War 1 2 ምናምን በዛ የሚመጣ ነው። So Thucydides trap power transition theory እንደዛ ነው። So በታሪክ ምንድን ነው historical patterns of great power politics ምንድን ነው? Multipolarity ሊኖር ይችላል፣ bipolarity ሊሆን ይችላል። Multipolarity Europe እንትን አሁን አውሮፓ ከአንደኛው ዓለም ጦርነት በፊት የነበረው multipolarity ነው። እንግሊዝ ወድቃለች። ፈረንሳይ፣ እንግሊዝ፣ ጀርመን ምናምን multipolar ናቸው። Bipolarity የሚባለው እንደ ሶቪየት ህብረትና አሜሪካ የቀዝቃዛው ጦርነት ነው። Unipolarity አሜሪካ ከ1991 በኋላ የነበረው ነው። አሁን ይሄ ጊዜ return polarity ነው ምንድን ነው? ከዚህ አንጻር ስድስት scenarios አሉ። አንዱ scenario አሜሪካ እንዳለ ይቀጥላል። አሁንም አሜሪካ rise አድርጎ አሜሪካ የተለየ የሚሆነው ሁለት ውቅያኖሶች King of China እና ሮም 1000 ዓመት በላይ dominant power ሆኖ great power ሆኖ የቀጠሉት በተለየ ሁኔታ ነው። አሜሪካም እንደዚህ አይነት capability አላት። እንደዚህ አይነት capability አላት ለምን ይመስላችኋል? አሜሪካ አንደኛ በሁለቱ neighbor ኦቿ Pacific Ocean አለ፣ በዚህ Atlantic Ocean አለ። እንደዚህ ideal ሁለቱ ትልልቅ ውቅያኖሶች እና ideal port እንትን ያለው የለም። So አሜሪካ ጋር ጦርነት የምትዋጋ ከሆነ በመሬት አይደለም፣ በ sea ነው። Sea አሜሪካ ደግሞ sea power ነው። ሃኒባል ሊያጠፋት ደርሶ የነበረው Mediterranean power ስለነበረች በ sea ቢመጣ፣ በባህር ቢመጣ ነው ያጠፉት ነበር። በመሬት ነው። ከስፔን ተነስቶ እንደዚህ ብሎ ፈረንሳይን ምናምን አቋርጦ በመሬት ሄዶ ነው ያጠፋ እንትን ያላቸው። በ sea ቢሆን ኖሮ unrivaled ናቸው። አሜሪካ አሁን ምንም በመሬት አይቻልም። ኪዩባን ነው፣ ትንሽ ሀገር ናት፣ እንትን አድርጓታል። ሜክሲኮ ከአሜሪካ ጋር የተሳሰረ ነው። ካናዳ ከአሜሪካ ወዳጅ ነው። የፈልግ መሬት ለቻይና ሊሰጥ አይችልም። ይዋጋል። ሲመጣም ያዩታል። So በጣም አስቸጋሪ ነው አሜሪካ መጣል በጦርነት። ቻይና ግን አንድ sea፣ South China Sea፣ East China Sea ምናምን ትልቅ እንኳን እንትን የላቸው። ጎረቤቶቿ በሙሉ ደግሞ በመሬት የምትከለለው ብዙ ነው። ቪየትናም፣ ታይላንድ፣ ካምቦዲያ፣ ህንድ፣ ጃፓን፣ ታይዋን እነዚህ እንትን አይደለም ግን የ island ኦች ስለሆኑ claim አላቸው። እነዚህ በመሬት ከጃፓንና ከታይዋን ጋር እንትን አትልም፣ ግን almost claim አላቸው እንትን። እነዚህ ሁሉ የቻይና ጠላቶች ናቸው። South China Sea እንትን ላይ የ border የምናምን conflict አላቸው፣ አውስትራሊያን ጨምሮ ማለት ነው። አሜሪካ ጎረቤቶቿ እንትን ናቸው። So በእንትን ነው በመሬት ነው፣ በ sea ነው። Sea ከሆነ እዛ you are striking America at strength፣ ጥንካሬዋ ላይ የምትመታት፣ እሱ በጣም አስቸጋሪ ነው። ሁለተኛ resource ነው። አሜሪካ ከፍተኛ resource አለው። በጣም ከፍተኛ resource አለው። አሁን ሊቲየም 10 ትሪሊየን ዶላር የሚያወጣ ሊቲየም አላቸው ተገኝቷል። በዓለም ትልቁ gas reserve አግኝተዋል። ወርቅ በሉት ምናምን በጣም ትልቅ resource አለው። አሜሪካ additional 1.4 ቢሊዮን ህዝብ መሸከም ይችላል። ስፋቱ ከካሊፎርኒያ ከ LA ወደ ላስ ቬጋስ ብትሄዱ ስትነዱ መሀል ላይ አንድ ትንንሽ ከተማ ሁለት ምናምን የምታገኙት፣ መሀል ላይ እንደጥ ያለ እንትን ነው። በቃ አገሩ በሙሉ ሰው መሸከም ይችላል። የሀገሩ ስፋት አቅሙ ምናምን እንትን unique hegemonic power ነው። Military power አለው፣ ከፍተኛ military power አለው። ዩኒቨርሲቲዎቹ innovation እንትኖች በጣም ከፍተኛ ናቸው። ቻይና በሌላ በኩል ሌላ ሀያል የሆነችው አንደኛ population dividend ነው። ይህን እያጣች ነው። ህንድ በልጣታለች። የቻይና population በ2040 በ2050 ላይ 1.1 ቢሊዮን ህዝብ ይሆናል። Shrink እያደረገ ነው። አምና ከታቻምና ቻይና በታሪኳ ዝቅተኛውን ጋብቻ ፈጽማለች። ዝቅተኛ in history። ሴቶች ነፃ እየሆኑ እየተማሩ አናገባም እያሉ እንትን ወሊድ እያለ ቻይና traditionally ሴቶች ቤት ይጠብቃሉ፣ ወንድ እንትን ይላል። አሁን እየተቀየረ በጣም progressive በጣም rise እያደረጉ ነው። ኑሮ ውድነት በጣም እየጨመረ ልጅ መውለድ አፓርትመንት መግዛት difficult እየሆነ ነው። Traditional society ልጅ መውለድ ምናምን አሁን ፈረንጆች እንኳን የገጠማቸው እንደዛ ነው። እና population dividend ዷ population size ኡ አጠቃላይ decline አለ። Population ይሄ ተስፋ የሚባለው ከ35 እስከ 45 ዓመት የእድሜ bracket ላይ ያለው ህዝብ ቁጥር፣ ከዛ በታች አስተምሩኝ ምናምን የሚል ነው። ከዛ በላይ ያለው ጥሩኝ፣ አክሙኝ፣ ጥሮታ ነው። 35 እስከ 45 ያለው Generation Z ነው የሚባለው ሀይ በጣም important ነው። የዛ population shrink አለ። ያ shrink እያደረገ ነው። አጠቃላይ population decline አለ። አሜሪካ ግን land of immigrants ነው። የአሜሪካ population ከዓለም መውሰድ ነው። 100 ሚሊዮን እፈልጋለሁ ብትል አሁን DV ሞልቶ ይሄዳል ሰው። So በራሷ ብቻ ሳይሆን እንትን ላይ best mind ከዓለም ትሰበስባለች። የ diversity ሀገር ነው። በጣም benefit ያደርጋል። ግን structural ደግሞ ችግር አለበት። የቻይና መንግስት ሁለት እንትን አለው። ኢኮኖሚ የሚቆጣጠረው መንግስት ነው። ፖለቲካውን የሚቆጣጠረው መንግስት ነው። አሜሪካ ኢኮኖሚ የሚቆጣጠረው private company ነው። ፖለቲካውም largely elite capture አለ፣ ችግር አለበት። የቻይና ኢኮኖሚው ሲበላሽበት በፖለቲካው ያስተካክለዋል። ፖለቲካው ሲበላሽ በኢኮኖሚ ያሻሽለዋል። ሁለቱ ነው። አንድ ሰው እጅህን ቢመታ፣ ግራ እጅህን ቢመታ በቀኝ እጅ መምቻ አለው ማለት ቻይና፣ ቀኝ እጅ ቢመታ በግራ እጅ። የአሜሪካ ደግሞ ቀኝ እጅ ቢመታ ማለት ፖለቲካው ላይ ቢመታ ኢኮኖሚውን መወንዘፍ አይችልም። ለምን? ሌላ ሰው እጅ ላይ ነው ያለው። ቀኝ እጁ ከተመታች አንድ ጊዜ ወይ ግራ እጁ ብትመታ በቀኝ እጁ፣ ቀኝ እጁ የሌላ ሰው ላይ ነው። ቻይና እድል አለው ማለት crisis ምናምን። ሁለተኛ best leader የማውጣት እድሉ great power አንደኛ ambitious leaders ናቸው። አሌክዛንደር the Great ምናምን፣ ሲዛር ምናምን ትልልቅ ambition ያላቸው ሀገራት ናቸው፣ መሪዎች ናቸው ሀገሮቻቸው transform ያደርጉ። ጆርጅ ቡሽ ጁኒየር ፕሬዚደንት ሲሆን የቴክሳስ የአንድ አመት ነው 2 አመት governor ነበር። ትምህርት ቤት ጥሩ ተማሪ አልነበረም ምናምን፣ በቃ popular president ሆነ፣ ተመረጠ። እንዳልኳችሁ ፕሬዝደንትነት የሚመረጠው ደግሞ ኬኔዲና ኒክሰን ነግሬያቸዋለሁ። ኬኔዲ በ skill ኡ እንትናን ኒክሰንም በልጦ አይደለም፣ በአበጣጠሩ፣ በቁንጅናው፣ ባነጋገሩ ነው። So the best መሪ አያመጣም ወደፊት። የቻይና ፕሬዝደንት ከዚህ ቀደም የዛሬ 10 ዓመት የነበረው ፕሬዝደንት ፕሬዚደንት ከመሆኑ በፊት የወረዳ አስተዳዳሪ ሆኖ፣ ይሄ generalist leader፣ ወረዳ ፓርቲ ጽህፈት ቤት ኃላፊ ሆኖ፣ ከዛ የወረዳ አስተዳዳሪ ሆኖ፣ የወረዳዋ የልማት ድርጅት ኃላፊ ሆኖ፣ ከዛ የወረዳዋ communication ኃላፊ ሆኖ፣ ከዛ ዲፕሎማት ሆኖ፣ ከዛ ሲሲ ሁሉን ነገር ነው የሚከታተለው። እና ፕሬዚደንት ከመሆኑ በፊት ወደ 280 ሚሊዮን ህዝብን አስተዳድሯል። ሲቆጠር ወረዳው ምናምን ሲደምሩ፣ ያስተዳደረው ኢኮኖሚ ገንዘብ ምናምን ሲደምሩት ወደ 33 እንትን 250 ቢሊዮን ዶላር አካባቢ የሚደርስ ኢኮኖሚ ያለው ነገር ወረዳው ምናምን ሲደምሩ ማለት 30 ምናምን ዓመት መሪ ሆኖ ቆይቷል ከታች ጀምሮ። ይሄኛው በአንድ ቀን ከዩኒቨርሲቲ ምናምን የአባቱ popular ስለሆነ፣ አባቱ ቀድሞ ፕሬዚደንት ሆነ፣ ወደ oligarchy ገባ። So best መሪዎችን ያወጣል። አንድ ሄንሪ ሚንትስበርግ የሚባል ሰውዬ Rebalancing Society የሚላል። Society ሶስት force ኦች አሉት። Private sector አለው፣ public sector አለው፣ civil society አለው። በእነዚህ ሶስቱ አካላት መካከል ያለ balance ነው society ን ወደፊት ወይ ወደ ኋላ የሚወስደው ይላል። እና Cold War፣ ቀዝቃዛው ጦርነት በራሻ፣ በሶቪየት ህብረትና በአሜሪካ ሲደረግ አሜሪካ relatively balanced society ነበራት። The golden age of capitalism ነው የሚባለው 1960s። ካፒታሊዝም በታሪኩ ፈጣን የሚባል እድገት ያስመዘገበበት፣ የሀብት ክፍል ፍትሃዊ የነበረበት ወቅት ነው። ሶቪየት ህብረት ደግሞ state capitalism ነው። ከሶስቱ የማህበረሰብ አንኳሮች እንትኖች pillars መካከል ካፒታል የተቆጣጠረው መንግስት ነው። ፖለቲካው የተቆጣጠረው መንግስት ነው። ሁሉ የተቆጣጠረው መንግስት unbalanced society ነበር። አሜሪካ balanced society። So Cold War ላይ ያሸነፈው balanced society ነው፣ አሜሪካ ነው። የተሸነፈው unbalanced society ነው፣ ሶቪየት ህብረት ነው። ይሄን ቻይናዎቹ ከርቀት እያዩ ነበር፣ ትምህርት ወሰዱ። This was a fight between balanced and unbalanced society። Finally ያሸነፈው unbalanced society ነው ብሎ ከዛ ህዝባቸውን ዴንግ ሻኦፒንግ ሪፎርም አድርጎ፣ እነሱም እንደ ሶቪየት ህብረት ነበሩ፣ ግን balanced civil society እንዲፈጠር፣ ባለሀብት የግል ካፒታል እንዲፈጠር ምናምን አድርጎ relatively balance አደረጉት። አሁን ገና ነው ግን ይሄ ነው። አሜሪካ ደግሞ they took it wrongly፣ ይሄን ነገር በተሳሳተ መንገድ ተረዱት። የሆነው ነገር ካፒታሊዝም ማን አሸነፈ? ኮሚኒዝምን ያሸነፈው ብለው በስህተት እንትና so መፍትሄው የበለጠ ካፒታሊስት መሆን ነው ብለው naked unbalanced በሶስቱ balanced የነበረውን ማህበረሰብ unbalanced አደረጉት። ባለሀብቱ ከሶስቱ መካከል ሁሉን ፖለቲካው እንዲገዛ ምናምን አደረጉት። So አሁን ቻይና ታሸንፋለች የሚባለው ቻይና relatively balanced እየሆነች አሜሪካ unbalanced ሆና ነው የሚገጥሙት። ቻይና ቀኙም ግራውም ሁሉ ይሰራል። So ችግር ሲያጋጥማት መውጣት transformation እንትን ማድረግ ትችላለች። እንትን argument ኡን እየነገርኳቸው ነው። ሁለተኛው አሜሪካ scenario፣ የመጀመሪያው አሜሪካ hegemonic ሆና ትቀጥላለች ነው። ሁለተኛው ቻይና፣ አሜሪካ ወድቃ ቻይና hegemony ትሆናለች። ይሄ ለዚህ ቅድም የነገርኳችሁ balanced society ምናምን ምክንያቶች ይቀርባል። ሶስተኛው multipolarity ነው። ልዕለ ሀያል፣ ባለብዙ እንትን ባለብዙ ዋልታ ልዕለ ሀያልነት ይፈጠራል ነው። ይሄ ልዕለ ሀያልም ሶስት አይነት ነገር ነው የሚሆነው። አንደኛ bipolar multipolar ይሆናል። አሜሪካና ቻይና የሚመሩት ሁለት ካምፕ ይኖራል። Multipolar። ሁለተኛው እዚህ ውስጥ tripolar multipolar ይኖራል። አሜሪካ፣ ቻይናና ራሻ፣ አሜሪካ፣ ቻይናና ህንድ የሚመሩት ሶስት sect ይኖራል። በዚህ ውስጥ ሌሎቹ አሉት፣ ቱርኪ፣ ራሻ ምናምን። ሶስተኛው በቃ multipolar፣ ሁሉም እነዚህ አምስት ስድስት ኃይሎች እንትን ይሆናሉ። አራተኛው ህንድ hegemonic ትሆናለች። እነዚህ ሁሉ ወድቆ አሜሪካም ቻይናም ህንድ ትበልጣለች። ህንድ በህዝብ ብዛት ከአሜሪካ እንትና ቻይናን በልጣለች። The youngest nation in the world ህንድ ነች። በጣም ዲያስፖራዋ እዩ። አሜሪካ ውስጥ ቨርጂኒያ ያለች እንትን አለች። The richest ethnic group in America Indians ናቸው። የጉግል company፣ የትዊተር፣ የማን የብዙዎቹ፣ ትዊተር እንኳን አሁን ተቀይሯል። የ CEO ዎች Indians ናቸው። Prime minister የሆኑ በየሀገሩ municipal እንትን ከንቲባ የሆኑ በያሉበት በጣም እንትን እያደረጉ individually የሚበሉት ምግብ ምንም ምንም excellent፣ የህንድ individual excellence ኣቸው high ነው። ቻይና በ community በ group level እንትናቸው system ኣቸው ዲዛይናቸው ይበልጣል። ህንዶቹ በጣም እየመጡ ነው። አሁን የዓለም አምስተኛ ኢኮኖሚ ናቸው። በ2030 ሶስተኛ ይሆናሉ። ግን በኢኮኖሚ እንትን ይለያያሉ። አሁን ቻይና 17.5 ትሪሊዮን ዶላር አካባቢ ያላት፣ ህንድ 3.5 ትሪሊዮን ዶላር ነው። So ሶስተኛም ስትሆን 6 7 ትሪሊዮን ዶላር ቢደርስም ገና ብዙ ዓመት ይጠይቃል። ግን ህንዶች ትልቅ እድል አላቸው በ population። ቻይና ቅድም የረሳሁት የቻይና ሀብት ሁለተኛው globalization ነው። ከአንደኛው ዓለም ጦርነት ከሁለተኛው ዓለም ጦርነት በፊት ያደጉት ሀገራት በሙሉ factor endowment matter ያደርግ ነበር።
አሁን ግን factor endowment የማያደርግ globalization እንትና አሜሪካ የዓለም የ geostrategic position 70 30 የሚሆኑትን፣ 70 80 አካባቢ የሚሆኑትን ፉክክር የሚደረግባቸው፣ በተለይ ዋናው Strait of Hormuz፣ ባበል መንደብና ማላካ Strait security መድባ የዓለምን security አስጠብቃ፣ ህንድ ቻይና ሀብት ባይኖራትም፣ የማዕድን ሀብት ባይኖራትም፣ ከቻይና፣ ከአውስትራሊያ፣ ከካናዳ፣ ከ South Africa ምናምን ገዝታ ጥሩ labor ስላላት፣ ዲሲፕሊን ያለው skill ያለው labor ስላላት አምርታ ትሸጣለች። አሁን ግን deglobalization እየመጣ ነው። Decoupling እየመጣ ነው። Supply chain democratization የሚባለው እየመጣ ነው። አሜሪካ ከቻይና አልገዛም እያለች ነው። አሁን tariff war አይተዋል። ከህንድ ነው የምገዛው፣ ከቪየትናም ነው የምገዛው፣ ከኢንዶኔዥያ ነው የምገዛው እያለች ነው። So ቻይና ከ globalization deglobalization ከሆነ ህዝቧ ገና consumption culture ኡ ደካማ ነው። ህዝቡ ብዙ አይጠቀምም። Save ገና ከድህነት እየወጣ ስለሆነ። አሜሪካ the world's number one consumptive economy ናት። አንድ አሜሪካዊ የ380 ኢትዮጵያውያን energy ይጠቀማል። 300 ኢትዮጵያውያን የሚጠቀሙት ኃይል ይሄ energy አንድ አሜሪካዊ ነው የሚጠቀመው። የ200 ምናምን ጃፓናውያን energy ይጠቀማል። አንድ አሜሪካዊ የሚያመነጨው ቆሻሻ ከበላ በኋላ waste ኡ ምናምን የ380 ኢትዮጵያውያን በላይ እንትን ነው። So consumption 10 ጂንሶች በዓለም ከተመረቱ 10ሩ ጂንስ ውስጥ ስምንቱ ጂንስ የሚሸጠው አሜሪካን ሀገር ውስጥ ነው። So mindless consumption አለ። So ቻይና የአሜሪካን ገበያ አጣች ማለት እንትን ነው። ልብሱ ሁሉ ነገሩ ቻይናም የተነሳችው መጀመሪያ ቻይና ወደዚህ ደረጃ የደረሰችው እነ ኒክሰን፣ ማነው ኪሲንጀር ሶቪየት ህብረትን ለማፍረስ ቻይናን ወደ እነሱ አምጥተው ብቻዋን ገጥመው ነው የጣሏት። So ሌላው scenario ህንድ hegemonic መሆን ነው ብለናል። Then ሌላው scenario the extinction of hegemony ነው። Hegemony የሚባለው ነገር fragmentation ነው፣ ሊጠፋ ይችላል። Hegemonic power የሚባለው ሊጠፋ ይችላል። እንዴት ነው ሊጠፋ የሚችለው? አሁን state ኦች እየተዳከሙ ነው። Legitimacy crisis ገጥሟቸዋል። ከዛ በላይ ከሁሉ በላይ ደግሞ አደገኛው ነገር hegemonic state ምን አላቸው መሰላችሁ? አሁን ኤሎን ማስክ 380 ምናምን ሚሊዮን አሁን እንኳን እንትን ብሏል ሀብት አለው። ይሄ ብዙ አፍሪካ ሀገራት ድምር ገንዘብ ነው። ኤሎን ማስክ ከ100 ምናምን ሚሊዮን በላይ Twitter follower አለው እና digital citizenship ብታስቡት ኤሎን ማስክን የሚከተሉት ሰዎች ከጀርመን ህዝብ በላይ ናቸው በቁጥር። ጀርመን 80 ምናምን ሚሊዮን ህዝብ ነው፣ የእሱ 100 ምናምን ሚሊዮን። ኤሎን ማስክን እነዚህ ተከታዮቹ ይሰሙታል፣ በጣም ይሰሙታል። ጀርመን መንግስቱን ከሚሰማው በላይ፣ የጀርመን መንግስት መንግስቱን ከሚሰማው በላይ። ኤሎን ማስክ የራሻና የዩክሬን ጦርነት ላይ ከፍተኛ ሚና ተጫውቷል። ይሄ online ሳተላይት እንትን ነው። ራሻ በ3 በ4 ቀን የምትጨርሰውን ጦርነት ነው እስካሁን ድረስ እንዲራዘም ያደረገው። የራሻ እንደጀመረች በ2 በ3 ቀን ውስጥ የዩክሬን telecom infrastructure ኢንተርኔት መታለች። ለምን? ዩክሬን የምትወዳደረው ከራሻ ጋር ጀት ምናምን በሚሳኤል አይደለም፣ በድሮን ነው የነበረው። ድሮኖቹ ደግሞ ኢንተርኔት then ኤሎን ማስክ ከሳተላይት provide ያደረገላቸው ይሄ ሁሉ ድሮን እንትን capability። So ኤሎን private sector ኦች እነ ቢል ጌትስ እነ ምናምን እነ አሊባባ እነ አማዞን በጣም እየጠናከሩ እየመጡ ነው። So እነ አይሲስ ከኢራቅ ከምናምን ከሶሪያ ምናምን አገር ሊመሰረት ነበር ከሁሉም ወስዶ የሆነ በጦርነት። So non state actors ከፍተኛ ገንዘብ፣ war making capability፣ ተሰሚነት፣ ተጽዕኖ እንትን አላቸው። So non state actors እየጠናከሩ ማህበር የመሰረቱ ምናምን state actors እየተዳከሙ ይላል። So hegemonic የሚባለው እንግዲህ አንድ መንግስት በሌላ ላይ ያለው የበላይነት ነው። አንድ መንግስት በሌሎች ላይ ያለው የበላይነት ነው። ጠቅላላ መንግስትነት የሚባለው ተለይ weak state መቶ fragmented ሆኖ private እንትኑ tech giants ዓለምን ሊገዙ ይችላሉ። So assuming hegemony የምንለው ይቀጥላል ብለን ማሰባችን ሌላ ላይቀጥል ይችላል። ሌላ scenario ሊፈጠር ይችላል። በየቦታው ያለ በህንድም በምናምን ያለ tech giants እንትኑ ይላል። Great power politics የሚባለው በምንድን ነው እንትን የሚለው? በምንድን ነው የሚለካው? በምንድን ነው የሚፎካከሩት? አንደኛ በወታደራዊ በላይ ጥንካሬ ነው የሚለኩት። ስንት base አላቸው፣ ስንት alliance አላቸው፣ ስንት ወዳጅ አላቸው እና በቴክኖሎጂ ማን ይበልጣል ነው። ሁለተኛ economic power ነው። ምን ያክል trade route አላቸው፣ sanction ጥለው ምን ያክል ብድር ይሰጣሉ፣ debt diplomacy። ሶስተኛው ቴክኖሎጂ ነው። በ AI ማን ይበልጣል፣ space technology ማን፣ semiconductor ማን ይበልጣል፣ cyber security ማን ይበልጣል። ከዛ narrative power ነው። ፕሮፓጋንዳ፣ ሚዲያ፣ soft power ምን ያላቸው። Diplomatic architecture ነው። UN ላይ፣ G20 ላይ፣ ብሪክስ፣ ኳድ፣ ናቶ ምን አይነት አላቸው፣ ምን ያክል shadow influence አላቸው፣ espionage፣ ስለላ፣ proxy wars፣ disinformation campaigns። Great power politics ህይወታችን ላይ ምንድን ነው እንትን ያለው? Great power politics ለዲፕሎማሲ ምናምን ብቻ ለዲፕሎማት አይደለም፣ በእያንዳንዱ ሰው ላይ ተጽዕኖ አለው። ለምሳሌ የነዳጅ ዋጋ፣ ሌላም የምግብ ዋጋ ምናምን ዋጋ ይጨምራል ወይ ይቀንሳል? ምግብ ላታገኙ or ልታገኙ ትችላላችሁ። ይኸው የራሻ ዩክሬን ጦርነት የ great power politics እንትን ነው። ትርፉን እዩት። እዚህ እኛን ሁላችንም affect አድርጓል።
አይደለም የዛው ሀገር ህዝብ። የኢንተርኔት access እና surveillance ን ይወስናል። የዩኒቨርሲቲ partnership እና ቪዛ ፖሊሲ ይወስናል። የራሽያ ዩኒቨርሲቲዎች ከአሜሪካ ጋር አይሰሩም። የቻይና ዩኒቨርሲቲዎች አሜሪካ ጋር እየተከለከሉ አይሰሩም። So ዩኒቨርሲቲንም affect ያደርጋል ማለት ነው። ልክ ኢትዮጵያ የሆነ ኦሎምፒክ ላይ አልተሳተፈችም። የሴኦል ለምንድን ነው? አዎ፣ ደቡብ ኮሪያ ማለት ለምንድን ነው? እኛ የምስራቁ ካምፕ ስለሆን፣ ኮሚኒስት ስለሆን ካፒታሊዝሙ ላይ አልተሳተፍንም። እና ብዙ እንትን አለው፣ ቪዛ ፖሊሲ አለ። አሁን ራሻ ሆነ አሜሪካ ቪዛ ማግኘት ከባድ ነው። ሰላምና ጦርነትን affect ያደርጋል። የምንኖርበት ዓለም great power የገነቡት ዓለም ነው። Great power rivalry ዓለምን ይገነባል፣ ሲበላሽ ደግሞ ዓለምን ያፈርሳል። So አሁን ያለው landscape ምንድን ነው? የአሜሪካ ቻይና ፉክክር ምንድን ነው? የቴክኖሎጂ ጦርነት አለ፣ የታይዋን tension አለ። የዓለምን 80 semiconductor የሚባለው ሁሉ ነገር ከዚህ ከልብስ ማጠቢያ ማሽን እስከ ኮምፒውተር ምናምን ሁሉን ነገር የሚወስነው semiconductor የሚባለው 85 or 75% semiconductor የምታመርተው ታይዋን ናት። So ቻይና አሜሪካን፣ ቻይና ታይዋን ተቆጣጠረች ማለት አሜሪካ ለአውሮፕላኖቿ የምታመርተው semiconductor ሁሉ አጣች ማለት። That's why አሁን ይሄ ኢንቴል የሚባለው 500 ቢሊዮን ዶላር የሆነ ታይዋን ምናምን አሜሪካ እንዲሰራ፣ ህንድ እንዲሰራ፣ ህንድ semiconductor አንደኛ ሆናለሁ ብላ የሰራች ነው። ታይዋን የሆነ ነገር ብትሆን፣ ስለዚህ የታይዋን flash point አሜሪካ ለታይዋን የምትሞቱ አንዱ ምክንያት ይሄ ነው። Semiconductor 75% የታይዋን መነሳት semiconductor እንትን የሆነችው የቴክሳስ Conduit Factories ሄዶ invest አድርጎ ነው። ከዛ በኋላ ግን በጣም አድርገዋል። የራሻና የምዕራቡ conflict አለ። ዩክሬን፣ energy politics፣ ድህረ ቀዝቃዛ ጦርነት በቀል፣ emerging multipolarity አለ። ኢንዲያ assertive እየሆነች ነው። አፍሪካ strategic positioning አላት። Middle power ኦች ድምጽ እየፈለጉ ነው። እነ UAE፣ እነ ሳውዲ፣ እነ ኳታር፣ እነ ተርኪ፣ እነ ብራዚል። So South የሚባለው የዓለም ደቡቡ ክፋይ ዝም ብሎ ምንም ነገር ተጽዕኖ የሌለው እንትን ከነበረ አሁን ወደ power broker ነት እንትን ብሎ፣ አንደኛው ዓለም ጦርነት የአትላንቲክ ጦርነት ከተባለ፣ ሁለተኛው የፓሲፊክ ከተባለ፣ ሶስተኛው ዓለም ጦርነት የሚባል ከመጣ የ Indian Ocean እና የ Red Sea ነው። እዚህ አጠገባችን ነው የሚካሄደው። We matter። አፍሪካ ከዚህ በፊት great power politics ላይ ምንም matter አድርጋል። ዋናዎቹ competition ራሱ አፍሪካ ውስጥ አልተካሄዱ። Let alone እኛ እንትን ትልቅ role አለ። ቱሲዲድስ ምን ብሏል መሰላችሁ? The strong do what they can, the weak suffer what they must። ኃያሎቹ የሚችሉትን ያደርጋሉ፣ ደካሞቹ ደግሞ endure ማድረግ ያለባቸው። So great power competition እንዴት ነበረ? Before the flag there was crown, before the nation the empire። እና ከእንትኑ በፊት፣ ከባንዲራው በፊት ዘውዱ ነበረ፣ ከ nation በፊት empire ነበረ። ዓለም እንግዲህ ግለሰብ ምናምን ethnic group clan ተመሰረተ። ከዛ ethnic group አደገ። ከዛ city states ነው emerge ያደረጉት፣ ሜሶፖታሚያ ምናምን። ከ city states ወደ empire ነት አደገ። City state ኦቹ ሌላውን dominate እያደረጉ እንትን አሉ። ከ empire ደግሞ 1648 ላይ Westphalia Treaty እንትን ሲል nation state ሆኑ። አሁን ደግሞ the return of city state እየመጣ ነው። Classical era ነው። Classical era እንግዲህ Westphalian system 1648 አሁን ያልኳችሁ፣ ከዛ በፊት nation state ሳይሆን empires ናቸው ዓለምን ያስተዳደሩት። Primary global actor የነበሩት፣ global power የነበሩት empires ናቸው። በዚህ ጊዜ empire ኦች እንደሚወድቁና እንደሚነሱ አይተናል። ቴክኖሎጂ እና tool dominate ለማድረግ የሚያገለግሉ tool ኦች ምን እንደሆኑ ተረድተናል። በዚህ ideology፣ culture፣ mythology ትልቅ significance እንዳለው the rise and the fall of empires ተረድተናል። የአንዲት empire strategic geography ም በጣም ጠቃሚ እንደሆነ rise and fall of nations እንትን ብለናል። እና globalization የሚባለው ነገር 15ኛው ክፍለ ዘመን ምናምን የመጣው በተጽዕኖ፣ በ trade፣ በጦርነት፣ በንግድ፣ በጦርነት፣ በ empire ኦች አማካኝነት ነው። የአሁን ያለው super power politics፣ great power rivalry ምናምን ለመረዳት ይህን empire፣ የድሮውን ዘመን empire መረዳት በጣም ጠቃሚ ነው። So classical great powers ምን ነበሩ? እነዚህ በጣም ሰፊ የሆነ territory እና diverse population control ያደርጉ ነበር። Influence የሚያደርጉት ነገር አሁን የእንግሊዝ empire አፍሪካ፣ ኤዥያ፣ Middle East ምናምን ነበራል። አሜሪካ፣ የስፔን Spanish Empire ምናምን፣ French Empire ምናምን የሚባለው ማለት ነው። የወታደራዊ፣ ባህላዊ፣ ሃይማኖታዊ እና ኢኮኖሚያዊ ጡንቻ ነበራቸው። Dynastic፣ theocratic or monarchic እንትን ነበራቸው። የ dynasty አይነት ስርዓት ነበራቸው። Or የ monarchy ወይ ደግሞ ሃይማኖትን እንትን ያደረገ theocratic እንትን ነበራቸው። ስልጣኔን፣ ንግድን፣ ህግንና ባህልን shape አድርገዋል እነዚህ። So classic great power example ኦቹ፣ core example ኦቹ Roman Empire ከ27 before Christ እስከ ከኢየሱስ ክርስቶስ በፊት እስከ 476፣ ከዛ በኋላ ጠንካራነታቸው የመሰረተ ልማት፣ የ military discipline እና legal order፣ ይሄ Pax Romana ምናምን የሚል እንትን አለ። Power tool ኣቸው የነበረው መንገድ፣ Roman law፣ citizenship legends ነበር። Legacy ያቸው legal system፣ language፣ republican ideals ነው። ተፎካካሪያቸው የነበሩት Parthians፣ Germanic tribes እና የውስጣቸው internal division ነበር። ታኪተስ ምን ብለዋል? "They made the desert and called it peace. They made desert and called it peace" ይላል። The Han Dynasty of China, Persian Empire, the Maurya Empire of India, the Aksumite Empire, the Byzantine Empire, the Islamic Caliphates, Umayyad and Abbasid, the Mongol Empire. So የጋራ እንትን አላቸው። ለምሳሌ እነዚህ empire ኦች በሙሉ paradox of tolerance ነበሩ። ለምሳሌ ፐርዢያ፣ አክሱም፣ Mongols tolerant ነበር እና tolerance ስለሆኑ coercive ስላልነበሩ እንትና ለምሳሌ Mongols እስልምናንም ሁሉን tolerate ያደርግ ነበር። እንትና ማነው ኩብላይ ካህን ለምሳሌ አማካሪዎቹ አንዱ ኢራን ነው፣ Persian እንትን የነበረው፣ አንዱ አፍሪካዊ ነው፣ አንዱ እንትን ነው። በሙሉ በቃ የተቀየጡ ነበሩ። Tolerant ነው፣ ሃይማኖት እንትን አይልም። ግን እነዚህ tolerant የነበሩት power ኣቸው እየደከመ ስለሚመጣ tolerance ኡ የውድቀታቸው ምንጭ ይሆናል ማለት ነው። ሌላው geography of power ነው። እነዚህ ሰዎች እንትን ወንዞች ነበሯቸው፣ ባህር ነበራቸው፣ check points ነበራቸው። እነዚህ power ሆኖ አገልግሏል። አሁን Silk Road ን፣ ቀይ ባህርን፣ Mediterranean Sea control ማድረጋቸው strategic advantage ሰጥቷል። ሃይማኖት ደግሞ Christianity፣ Buddhism፣ Confucius፣ Islam legitimacy ያቸው እንትን ብለዋል። እና እነዚህ empire ኦች military structure ብቻ ሳይሆን civilizational mission የያዙ እንትኖች ሆኑ ማለት ነው። So ቻይና ይገባኛል የምትለው አሁን የሃንና የታንግ dynasty እንትን ብላ ነው። እኔ የዓለም ሌላ ሀያል ነበርኩ፣ ወደዛ ነው የምመለሰው። ከ First Opium War በፊት፣ 1914 በፊት ዓለምን የገዛሁት እኔ ነኝ። አውሮፓና አሜሪካን በ per capital income በ GDP ይበልጥ ነበር ብላ claim ታደርጋለች። Europe ከ post Roman integration በሙሉ ከ Roman በኋላ የመጣው 500 ዓመት civilization የመራሁት እኔ ነኝ፣ እኔን የሚገባኝ ትላለች። ራሻ የባይዛንታይንና Mughal legacy እንትን ብላ እኔ ነኝ ትልቋ ኃይል፣ civilizational state ነኝ፣ የሚገባኝ፣ ሌላ ሁሉ ዝም ብሎ አሜሪካ ሀገር አይደለም ትላለች። ኢትዮጵያ Aksumite ገዳ ስርዓትም ምናምን ምናምን ተጠቅማ እንትን ትላለች። እነዚህ ኃይሎች ancient myth አላቸው። እንደዚህ ነበርኩ ምናምን የሚሉት imperial nostalgia አላቸው። ድሮ እኮ እንደዚህ civilizational memory አላቸው። ይሄን ተጠቅሞ ዛሬን ትልቅ ማድረግ ይፈልጋሉ። ባለፈውም አዳዲሶቹ የ great power politics ምንድን ናቸው? From empire to nation states, from canon to codes, the game of power evolved but never ended, transformation of rivalry። አሁን ያለው ዘመናዊ ፉክክር፣ great power politics፣ የልዕለ ሀያሎች ፉክክር ወይ የልዕለ ሀያል ፖለቲካ dynastic empire ወደ sovereign states ተቀይሯል። Westphalian system 1648 sovereign state ወለደ። Industrial revolution የማሽኖችና የ mass production power አመጣ። የቅኝ ግዛት ዘመን ዓለም አቀፋዊ ፉክክር ለ empire እንትን ወለደ። The rise of ideologies, liberalism፣ communism፣ fascism fuel ፉክክር እንትን አለ። ይሄ አዲስ አይነት የልዕለ ሀያልነት ፉክክር አመጣ። Industrial፣ ideological እና global competition ማለት ነው። So ዘመናዊ የሚባለው የልዕለ ሀያልነት ፉክክር 15 እስከ 45፣ 19 እስከ 14፣ the age of imperial rivalry, the bipolar era፣ የ US እና ራሻ የሶቪየት ህብረት እንትን፣ unipolar moments፣ US ከ1991 እስከ 2008 አሜሪካ እንትን ያደረገችበት፣ አሁን ደግሞ ከ2008 እስከ አሁን ደግሞ ከ financial crisis ደግሞ the return of multipolarity፣ ቻይና rise እያደረገች ነው። Economic miracle እንትን ብላለች። ራሻ እየተመለሰች ነው። አውሮፓ ህብረት፣ ህንድ፣ ተርኪ፣ Gulf States እና አፍሪካ ደግሞ አለን እያሉ ነው። አሁን የሚካሄደው የ great power politics ምን በመያዝ ነው? ምን አይነት ፉክክር ነው? አሁን ፉክክሩ physical አይደለም፣ የጦርነት ምናምን ብዙ አይነት domain ኦች አሉ። የ military ፉክክር አለ፣ የኢኮኖሚ ፉክክር አለ፣ የቴክኖሎጂ ፉክክር አለ፣ የ information ፉክክር አለ፣ የዲፕሎማሲ ፉክክር አለ፣ የባህል ፉክክር አለ። የ military ፉክክሩ base ኦች በመክፈት፣ የኑክሌር እንትን በማምረት፣ deterrence፣ security alliance ነው። የኢኮኖሚው ማዕቀብ፣ የንግድ ጦርነት፣ አሁን ይሄ geo economy የሚባለው አሁን tariff war፣ investment diplomacy ማድረግ ነው። የቴክኖሎጂው AI፣ quantum computing፣ 5G፣ semiconductors፣ የ information disinformation፣ cyber attacks፣ narrative warfare አለ። ዲፕሎማሲ multilateralism versus unilateralism አለ፣ bipolarism አለ፣ bilateralism አለ። Cultural ኡ soft power በሚዲያ፣ በትምህርት፣ በ entertainment አለ። የአሜሪካና የቻይናን ፉክክር እናየው። አሁን ዘመናዊ እንትን ላይ አሜሪካ economic decoupling የሚገዛው ከሌላ ነው እያለች ነው። ቻይና ውስጥ invest ያደረጉ የአሜሪካ company ዎች በ tax በምናምን ምናምን discourage እያደረገች ነው። የቻይና company ዎች አሜሪካ ውስጥ invest እንዳያደርጉ በብዙ ህግ እየጠፍራ የያዘች ነው። Military posturing አለው። South China Sea፣ Taiwan Strait፣ Pacific ፉክክሮች አሉ። Tech race አለ። የቴክኖሎጂ ፉክክር AI ማን ነው? 5G፣ semiconductor፣ narrative war አለ። Democracy versus authoritarianism፣ efficiency, authoritarian efficiency, the next Thucydides ማን ነው እንትን የሚለው አለ። የራሻና የኔቶ ወይ ደግሞ የምዕራቡ እንትን ዋናው flash point ኡ እንግዲህ ዩክሬን፣ ጆርጂያ፣ cyber warfare እና energy politics ነው። Hybrid የጦርነት ስትራቴጂ የተከተለው disinformation፣ military pressure፣ economic leverage አለው። የዚህ ዋናው መነሻ post war, post Cold era ራሻ ሶቪየት ህብረት ተፈረካክሳ ክብሯን አጥታ ምናምን ነበር። አሁን rise ማድረግ አለብን፣ የቀደመ ክብራ የተዋረደ ክብራችን መመለስ አለብን ማለት። So geopolitical analyst ኦች ምን ይላሉ? Russia is not retreating፣ ወደ ኋላ እያፈገፈገች አይደለም፣ regroup እያደረገች ነው ይላሉ። Middle power maneuvering አለ ደግሞ። ኢንዲያ strategic ambiguity ያላት ከ US ጋር ትሰራለች፣ ግን ከእንትና ደግሞ ከራሻ ከሶቪየት ህብረት ደግሞ ከራሻ ደግሞ መሳሪያ ትገዛለች። ተርኪ የናቶ አባል ነች፣ ግን independent ሌላ ግብ አላት። ከራሻ ደግሞ S 40 S 400 የሚባለው የ defense missile defense system ትገዛለች። ሳውዲ አረቢያ፣ ኢራን፣ UAE፣ ኳታር Islamic world domination እንትን እያሉ ነው። አፍሪካ፣ ላቲን አሜሪካ የ soft power፣ የ debt diplomacy እና resource control የፍልሚያ ማዕከላት ናቸው። So አሁን great power politics የተካሄደባቸው ያሉ ነጥቦች አሉ። Geopolitical flash points አሉ። ታይዋን፣ ዩክሬን እና ምስራቅ አውሮፓ፣ South China Sea፣ Arctic፣ አፍሪካ ናቸው። So modern power rivalry ምን ያስረዳናል? ሁሉም ፉክክሮች ወደ ጦርነት አያመሩም። Cold War እንትን የአሜሪካና የሶቪየት ህብረት ፉክክር ሶቪየት ፈርሳ ያለ ጦርነት ነው የቆመው። ደካማ መንግስታት፣ ደካማ ሀገራት የጦርነት ሜዳ ማዕከላት ገፈት ቀማሾች ናቸው። Weak states are often the battlefield። ሶሪያ፣ ዩክሬን፣ አፍጋኒስታን፣ አፍሪካ በእነዚህ ፉክክር ምክንያት ብዙ ዋጋ ከፍለዋል። Alliance ኦች የሚፈጠሩ ሽርክናዎች ይቀያየራሉ። የሁለተኛው ዓለም ጦርነት አሜሪካ በአንድ በኩል አሜሪካ፣ እንግሊዝ፣ ፈረንሳይ ሆና በሌላ በኩል ጀርመንና ጃፓን ተዋግቷታል። The opposite። አሁን አሜሪካ፣ ጃፓን፣ ጀርመን አንድ ላይ ሆነዋል። So ነገሮች ይቀያየር። ራሻ by the way ከአሜሪካ ጋር ከነ አሜሪካ ጋር ከእንግሊዝ ጋር ነበረች ሁለተኛው ዓለም ጦርነት። አሁን ራሻና ቻይና አንድ ሆነዋል። Narrative እና perception strategic asset ኦች ናቸው። If you control the story, you shape the battlefield. That's why አሁን information warfare የሚባል ነገር የመጣው። አሁን የአዲሱ ፉክክር እንትኖች እንቆቅልሾች አለው። በአንድ በኩል globalization አለ፣ በሌላ በኩል deglobalization አለ። በአንድ በኩል globalization አለ፣ በሌላ በኩል ጂኦፖለቲክስ አለ። ግንኙነት አለ፣ እንትን አለ፣ በሌላ በኩል ደግሞ interdependence አለ፣ በሌላ በኩል ደግሞ ፉክክር አለ። የአሜሪካ እነዚህ ትልልቅ company ዎች፣ ቻይና ብዙ አውሮፕላን ነው ከአሜሪካ የምትገዛው። የአሜሪካ ትልልቅ company ዎች ቻይና ላይ invest አድርገው ቢዝነስ እየሰሩ ነው። ቻይና ይህ ሁሉ ዕቃ አምርታ ለአሜሪካ ነው የሚሸጠው። Interdependence አለ። በሌላ መልኩ ደግሞ ይፎካከራሉ። ፉክክር ላይ ይተባበራሉ ሳያውቁት። አሜሪካ ቦይንግ የሆነ ነገር የሚያመርተው ቻይና ወስዳ የሆነ ተጠቅማ እንትን ትላለች። ቻይና የሚመረቱ እቃዎች አሜሪካ ወስዳ የሆነ company ያሳድጎ እንትን ይላል። Spacecraft ላይ ምናምን ይጠቀሙባቸዋል። So even in competition there is cooperation ማለት ከዚህ በፊት ያልነበረ። Powerful ሀያል እንትኖች ናቸው፣ ግን insecure ናቸው። Encirclement ያጋጥማቸዋል። ይሄ containment፣ South China Sea containment፣ decay ያጋጥማቸዋል። Internal unrest ያጋጥማቸዋል። እና ችግሩ ደግሞ ጦርነቶቹን ያሸንፋሉ፣ battlefield ኦቹን፣ influence ግን አጠቃላይ ያጣሉ። አሜሪካ ሄዳ ኢራቅን ስታፈርስ፣ አፍጋኒስታን ስታፈርስ battlefield ኦቹን አሸንፋለች። አገር ሄዳ እንደምታፈርስ፣ ጭቁን ሀገራት እንትን እንደምትል፣ የሃይማኖት case እንዳላት ደግሞ ታይቶ አሜሪካ land of freedom, land of the promised land ምናምን የሚባለውን soft power አጥታለች። So ጦርነት አሸነፍክ ማለት የሆነች specific ጦርነት battlefield battle influence ን አሸነፍክ ማለት አይደለም። So አሁን ያለው geopolitical landscape ምንድን ነው? The world is not flat, it is tilted by power, shaped by strategy and twisted by tensions። ዓለም flat አይደለችም። አሁን ኮረብታማ ምናምን ምናምን ሆናለች። ለምን? የተለያየ power ነው ያለው። Power ኡ ቋጥኝ አድርጋችሁ ስሩት። የተለያየ ስትራቴጂ ነው ያለው። Tension አለ።
So አሜሪካ የመታችሁት ኳስ ዝም ብሎ መሬቱ ለጥ ብሎለት ከአሜሪካ ተመቶ ቻይና እንትን አይልም። መሀል ላይ ተራራ ያግደዋል፣ እዚህ ላይ እንትን ይለዋል፣ ምናምን ያግደዋል፣ ምናምን alliance ኦች አሉ። So global order ኡ ምንድን ነው? አንዱ መለያው power diffusion ነው። ከ West ኡ ወደ rest እየተስፋፋ ነው። ዓለም 500 ዓመት civilization West ኡ ነበር dominate ያደረገው። አሁን power diffuse እያደረገ ወደ East ኡም እየሄደ ነው። ሁለተኛው multipolar competition ነው። US፣ ቻይና፣ India፣ EU፣ Russia እና ሌሎች። ሶስተኛው strategic ambiguity አለ። Alliance ኦቹ contested ናቸው፣ ይቀያየራሉ። Narrative warfare አለ። Crisis clustering ደግሞ አለው። በሌላ በኩል pandemics አለ፣ የአካባቢ የአየር ለውጥ አለ፣ ጦርነት አለ፣ AI አለ፣ የኢኮኖሚ ችግር አለ። የ Cold War እንትኑ እንደዚህ complex አልነበረም። የቀዝቃዛው ዓለም ጦርነት መገመት ይቻል ነበር። ከቀዝቃዛው ዓለም ጦርነት ከ1991 እስከ 2008 የነበረው ጊዜ stable ነበር relatively። ይሄ ግን stable ም አይደለም፣ predictable ም አይደለም። ይሄ competition ውስብስብ እንትን ስላለው፣ so አሁን ያለው core characteristics of today's geopolitical system አምስት core characteristics ኦች አሉት። አንደኛ fragmentation ነው። የተወሰኑ ሀገራት ዓለምን ይገዛሉ፣ ግን በዓለም አቀፍ ደረጃ global rules አሉ። በብዙ ነገር national interest ነው ዋናው፣ fragment ይሆናል። National interest እና global interest fragment ያደርጋል። ሁለተኛው multipolarity ነው። No single dominant power የለም። በጣም እንትን ተከፋፈለ ነው ቢለያይም። ሶስተኛ asymmetric tool ይጠቀማሉ። AI፣ cyber እንትን፣ disinformation፣ energy ደካማውን ጠንካራው ሀገር ይጠቀማል። ግን access ኣችን ምናችን asymmetric ነው፣ በጣም ይለያያል። ሰማይና መሬት ነው። Interdependence ኣችን አንዳችን በሌላችን ላይ ያለን ተጋላጭነት እንትን weaponized ሆኗል እንደ system። አሜሪካ ቻይና አሜሪካ የቻይናን እቃ በሙሉ ስለምትገዛ በታሪፍ በምናምን ያለች የገዛ፣ ቻይና ለአሜሪካ ብዙ እቃ ስለምታመርት ሶፍት እንኳን አያመርቱም። እሱን አልሸጥም ምናምን እያለች እንትን እያለች ነው። Interdependence ኡ አብሮ መኖር ምንጭ ሳይሆን የፉክክር የእንትን ምንጭ ሆኖ አጠቃሻለሁ እያለ ነው። Geo economic rivalry አለ። ለምሳሌ sanction፣ FDI፣ rare earth የሚባሉት ነገሮችን በጣም ለ competition ኑ እንትን ላይ ይዋሉ ነው። አሁን ቻይና አልሸጥም እያለች ነው። Rare earth የሚባሉት ሊቲየም ምናምን አልሸጥም እያለች ነው። So major great powers እነማን ናቸው? አሁን በዚህ ሰዓት ዩናይትድ ስቴትስ አለች። Still the most powerful ነች፣ ግን contested ነች። Global የሆነ military alliance አላት። ናቶ፣ AUKUS፣ Quad የሚባል tech dominance አላት። አገር ውስጥ ግን polarization እየገጠማት ነው። Legitimacy ዋ በጣም እየቀነሰ ነው። የአሜሪካ strategic focus ቻይናን contain ማድረግ ነው። ከዚህ በላይ እንዳታድግ ማለት ነው። The lost አንድ እንትን የሚባል አለ፣ ያመለጡ 10 ዓመት፣ the lost decade የሚል እንትን አለ። ቻይናን control በቡሽ ጊዜ፣ ቡሽ ጁኒየር ጊዜ ያለ ማመንተኛ ለዩክሬን ድጋፍ አለ። Alliance renew እያደረገ ነው። ቻይና system challenger ነች፣ ascending power ናት። በዓለም ሁለተኛ ትልቁ ኢኮኖሚ ነች። Military power ዋ እንትን እያለ ነው። Belt Road Initiative የሚባለው ስለ tech race ላይ AI፣ semiconductor፣ green tech በጣም እንትን እያደረገች ነው። የቻይና strategic focus ምንድን ነው? ታይዋን፣ South China Sea፣ Global South influence እንትን ማድረግ ነው። ራሽያ spoiler ነች። ይሄ ሯጭ አሯሯጭ አለ አይደል? ሯጭ ሩጫ ላይ ምንድን አሯሯጭ የሚባል አለ አይደል? እንደዛ በላት። ራሽያ በኢኮኖሚ size ዋ ከኒውዮርክ እና ከቴክሳስ ቴክሳስን ያክል ነው። ከአሜሪካ አንድ state ናት። Population aging እያረጀ ነው እና ብዙ ነገሯ ለዛ የሚያበቃ አይደለም። አሜሪካና ቻይና አይፎካከሩም። እውነተኛ ፉክክር አሜሪካና ራሻ አይፎካከሩም። ግን ራሻ ደግሞ ይሄ climate change የተለየ ነገር ይዟት ይመጣል። ይሄ በረዶ የተጋገረበት ምንም የማይደረስ የነበረው በረዶ እየቀለጠ ነው። ይሄ የማይታወቁ ማዕድኖች እንድታገኝ ያደርጋታል። የዓለምን አንድ ሶስተኛ ደግሞ ለግብርና ለማዋል የሚችል ለም መሬት ይወጣል። የበረዶ ሲቀልጥ አንድ ሶስተኛ የዓለምን agriculture ፍላጎት የምርት እንትን crop ፍላጎት በግብርና እንትን ታሟላለች ይባላል። So የ agriculture ና የ mining hegemonic state ትሆናለች ያለ ነው። European Union normative power ነው እንትን አለው፣ ግን fragmented ነው፣ ተከፋፍሏል በጣም Europe። So strategy የራሻ ዩክሬን፣ ናቶ፣ deterrence፣ Eurasian sphere of influence ነው focus ዋ። የአውሮፓ strategic autonomy፣ green transition፣ Eastern security ነው እንትኗ። ኢንዲያ the swing power፣ ገና አንዱ ጋር side ካደረገች አንድ ጊዜ ራሻ ጋር ትሰራለች፣ ሌላ ጊዜ እንትና swing state የሚባለው አለ ከማን ጋር እንዲሆን ያለይ Neutrality ምናምን። ኢንዲያ ኢኮኖሚና military influence ሷ እያደገ ነው፣ ግን strategic ambiguity አላት። ከራሻና ከ West ኡ ጋር አብራ ትተባበራለች። So ቻይናን balance ማድረግ ትፈልጋለች። አደገኛ ነው ለህንድ። Indian Ocean security, tech sovereignty። የቻይና 75% እቃ የሚወጣውና የሚገባው ማላካ Strait የሚባለው ከሲንጋፖር እስከ ህንድ the narrowest corridor Indian Ocean እንትን ነው። So geostrategic ጠቀሜታ አለ። So regional flash point ኦቹ ምንድን ናቸው? መጣያችሁ East Asia ነው አንዱ። ታይዋን፣ South China Sea፣ Korean Peninsula East Asia ላይ፣ Eastern Europe፣ Ukraine war፣ Baltic States and Poland። ምንድን ነው ያለው regional strategic regional alignment ኦቹና rivalry bloc ኦቹ ምንድን ናቸው? Alignment ማን ከማን ጋር ተቧደነ ምንድን ነው? ናቶ ይሄ አሜሪካ፣ አውሮፓ አሁን እየጨመሩበት ፊንላንድ እና ስዊድን እየገቡበት ነው። ይሄ military alliance ነው፣ against Russia ነው። አሁን በጣም እየተቸገረ ነው purpose shift ኡ ጋር። ብሪክስ ብራዚል፣ ራሻ፣ ኢንዲያ፣ ቻይና፣ ሳውዝ አፍሪካ አሉ። ይህን alternative global order promote የሚያደርግ እንትን ነው። Quad አሜሪካ፣ ኢንዲያ፣ ቻይና፣ አሜሪካ፣ ኢንዲያ፣ ጃፓን፣ አውስትራሊያ አንድ ላይ ሆኖ ነው። ይሄ Indo Pacific security እንትን ኔትወርክ እንትን ለማለትና ቻይናን balance ለማድረግ ነው ቀጠናው ላይ የሚሰሩት። G7 versus G20 tensions፣ West versus Rest power dynamics። G7 የ West ኡ ነው፣ G20 ሌላውን ያውቃል። Finance፣ development፣ climate ደረጃ እንትን አላቸው። Global South movements አሉ። አፍሪካ፣ ላታም፣ ASEAN የሚባሉ ድምጻችን አልተሰማም እንትን ይላል የሚሉ ፉክክሮች አሉ። የ emerging actor ኦች እና non-state actors አሉ። ቅድም የነገርኳችሁ ይሄ great power politics ላይ ከፍተኛ ተጽዕኖ ያላቸው tech giants ለምሳሌ ሜታ፣ ጉግል፣ ቴንሰንት፣ ሁዋዌ የ information ecosystem ን control ያደርጋሉ። AI development control ያደርጋሉ። መሰረተ ልማት control ያደርጋሉ። Narrative power networks አሉ። Disinformation labs፣ influencers፣ exiled media activist tech እንትን ያደርጋሉ። ይሄ ለእውነትና ለቅቡልነት የሚደረግ ጦርነት ነው። Military ና mercenary actors አሉ። Wagner Group፣ ሂዝቦላ፣ cyber militia፣ non-state muscle in state level rivalries በጣም እንትን ነው። So የሁለት የዚህ ምንድን ናቸው? በምን ጉዳይ ላይ ነው እየተፎካከሩ ያሉት? አንደኛው ቴክኖሎጂ ነው። የአሜሪካና የቻይና chip war፣ AI race፣ arms race፣ cyber security እንትን ነው። Climate geopolitics አለ። የውሃ ጦርነት፣ የ energy transition፣ green infrastructure ፉክክር፣ የ space ጦርነት አለ። Space militarization፣ satellite dominance፣ asteroid mining፣ የ information ጦርነት አለ። Deep fakes፣ narrative warfare፣ surveillance regimes፣ የ supply chain እንትን አለ። Rare earth፣ vaccine diplomacy፣ energy blackmail፣ እነዚህ ሁሉ ምንድን ነው እንቆቅልሹ? የ present day power rivalry ምንድን ነው paradox ኡ? Interconnected ነን yet divided ነን። በአንድ በኩል trade partner ናቸው፣ በሌላ በኩል ተፎካካሪ ናቸው። የአሜሪካና ቻይና ቅድም የነገርኳቸው powerful ነን፣ powerful ናቸው፣ ግን insecure ናቸው። አሜሪካም ቻይናም internal ችግር አለባቸው። ቻይና ውስጥ ከ8,000 በላይ ሰልፎች በየቀኑ ይደረጋሉ። እዚህ ቦታ ላይ ሙስና አለ፣ እዚህ ቦታ ላይ ችግር አለ። አሜሪካ ተው፣ አሁን ትራምፕ ጊዜ ያያችሁ ነው፣ ጉድ ነው። ፉክክር ላይ ትብብር አለ። Climate change፣ health፣ AI ላይ collaborate አድርገዋል። ግን ፉክክር በጣም የሚፎካከሩበት እንትን ነው። ሰለባዎቹ ደግሞ መሀል ላይ ያሉት ሀገራት ናቸው። ደካሞቹ ዩክሬን፣ አፍሪካ ናቸው። ይሄ በጣም የዚህ great power እንትን አንድ እንትን አለ፣ ፕራግ ካና የሚባል The Future Asia የሚል አለው። Great power politics ወደ future ኡ ምንድን ነው የነበረው? የ500 ዓመት Western dominated የሆነ civilization እየወደቀ ነው። So የሚመጣው ነገር ማን ነው? ምን አይነት ስርዓት ነው? The future is Asian የሚለው ነው። So በስትራቴጂ ነው የሚመጣው። ማንም ደግሞ ምን እንደሚሆን certain መናገር አይችልም። ይሄ አሁን ያለው የ great power politics በጣም uncertain ነው፣ unstable ነው፣ nonlinear ነው። So እንደ Cold War፣ pre Cold War እና post Cold War ተገማች አይደለም። So ምን መጠበቅ አለብን? Disruption እንደሚኖር መጠበቅ አለብን። ተቋሞችን ማዘጋጀት አለብን ለእንደዚህ አይነት ሁኔታ። ውሳኔ አሰጣጥን በጣም መጠንቀቅ አለብን። Blind spot የሚባል ነገር፣ ያላወቅነው ነገር መኖር የለበትም። Fatal ከሆነ assumption መጠንቀቅ አለብን። ፒተር ሽዋርዝ የሚባለው The Art of the Long View የሚል መጽሐፍ የጻፈ ሰው "The goal is not to predict the future but to stretch our understanding of what is possible." Predict ማድረግ አንችልም። Future predict እንሳታለን። ማድረግ ያለብን የሚመጣውን ጊዜ የምንረዳበትን መንገድ ማሳደግ ነው የምንችለው። So አሁን great power politics ውስጥ ያለው እንትን በከፍተኛ ደረጃ እያቀጣጠለ ያለው ነገር ምንድን ነው? አንደኛ power transitions ነው። US decline ወይ US አሜሪካ ትወድቃለች ወይስ reassert ታደርጋለች እንደገና? የቻይና rise፣ የቻይና ወደፊት መምጣት ቀጣይነት አለው ወይስ አንድ ቦታ ላይ ይቆማል? ህንድ silent swing ናት፣ እንደዚህ የቀያየረች ነው ወይስ strategic powerhouse ነች? So power transition ነው። ሁለተኛው ቴክኖሎጂና ጂኦ ስትራቴጂ ነው። AI፣ quantum፣ Biotech፣ energy independence እነዚህ ምንድን ነው የሚሆኑት? Space dominance፣ cyber sovereignty እነዚህ ጉዳዮች ወዴት ነው የሚወስዱት? ማን ነው dominate የሚያደርጉ በእነዚህ? Climate፣ demographic እና resources 250 ሚሊዮን በላይ ሰዎች የ climate refugee ይሆናሉ ይባላል። የውሃ እጥረት ቻይና ያጋጥማታል ይባላል። Food insecurity በጣም ከፍተኛ ነው። West ኡ ህዝቡ እያረጀ ነው። የአፍሪካና የኤዥያ ህዝብ ደግሞ ወጣት ነው። ምን ይሆናል ይሄ? Institutional fragility እና reform፣ UN፣ WTO፣ IMF፣ World Bank obsolete እየሆኑ ነው፣ እያረጁ ነው። Renewed ይሁኑ ይስተካከሉ ወይስ ይተኩ በሌላ? Minilateralism፣ ይሄ multilateralism ሳይሆን ትንንሽ minilateralism ሶስት አራት ሀገሮች አሁን Quad ምናምን የሚባለው እየመጣ ነው። Regional pact ኦች፣ ስምምነቶች እየመጡ ነው። ይሄ ምን ይሆናል? Identity narrative፣ soft power፣ cultural polarization አለ፣ nationalism አለ፣ civilizational states ኦች አሉ። ይሄ battle for legitimacy አለ። የማን system ነው የሚሰራው? የቻይና system ነው? የአሜሪካ system ነው? Authoritarian system ነው? Democratic system ነው? So አራት scenarios አሉ። ይሄ competition ወዴት እንደሚሄድ አንደኛው fractured planet ሊመጣ ይችላል። Multipolar chaos ያመጣል። So የዓለም ኃይል በተለያዩ multipolar ብዙ ሌላ ኃያሎች ይከፋፈላል። US፣ ቻይና፣ አውሮፓ ህብረት፣ ህንድ፣ ራሻ የየራሳቸው የሆነ influence ይይዛሉ። Proxy war ይበዛል። Cyber conflict ይበዛል። Regional arms race ይመጣል። Multilateralism ይዳከምና sphere of influence dominance፣ regional powers ቀጠናቸው የሚቆጣጠሩ ኃይሎች ይበዛሉ። አፍሪካና ላቲን አሜሪካ የዚህ የሩቅ ተመልካች የሆኑት battleground states ይሆናሉ። 19ኛው ክፍለ ዘመን አውሮፓ ይመስላል ማለት እንደዚህ ነው የሆነው አውሮፓ ከአንደኛው የዓለም ጦርነት በፊት የነበረው ማለት። ልዩነቱ ዓለም አሁን globalized ነው፣ digitized ነው እንጂ scenario እንደዛ ይመስላል። ይሄ ይመስላል scenario እንትን Pax Sinica, the Chinese century፣ ቻይና የዓለም undisputed global super power ትሆናለች። AI እና economic dominance፣ digital yuan፣ standard setting እነዚህ ዋናዎቹ መፎካከሪያ የሆነ ነው። አሜሪካ ወደ ራሷ ጉዳይ ታተኩራለች። አውሮፓ ይከፋፈላል። ራሻ የቻይና junior partner ይሆናል። ዓለም ያስተዳደረው የ500 ዓመት civilization ተተክቶ ፈርሶ አዲስ the new world architecture የሚሆነው Belt and Road የሚባለው ስርዓት ነው የሚሆነው። Confucius values፣ state capitalism የዓለም ገዢ እንትን ይሆናል። ዴሞክራሲ፣ individualism ምናምን ዋናው ገዢ እንደነበረው ይሄን ይተካል ማለት ነው። So stability ው through hierarchy ይመጣል። ዴሞክራሲ ደግሞ eroded ይሆናል። Cold peace, the managed rivalry ሶስተኛው scenario ነው። አሜሪካና ቻይና ይስማማሉ፣ ወዳጆች ለመሆን ሳይሆን balance ለመደራረግ። Dual sphere of influence ይኖራል። West እና Sinocentric የሚባል፣ ቻይና የምትቆጣጠረው West ኡ የሚቆጣጠረው። ቴክኖሎጂ decouple ይላል ለሁለት፣ የ West ኡና የ East ኡ፣ ግን ጦርነት ይወገዳል። ዓለም አቀፍ ተቋማት reshaped ይሆናሉ። የሁለቱም interest አይፈርሱም፣ ግን reshaped ይሆናሉ የሁለቱን interest በሚያሳይ መልኩ። Middle power ኦች የሚሆኑት UAE፣ ሳውዲ አረቢያ፣ ተርኪ፣ ብራዚል፣ ኳታር፣ ኢራን በጣም ይጠቀማሉ ከሁለቱ swing በማድረግ እንትን በማድረግ። So Cold War እንትን ይመስላል። የ Cold War ጊዜ balance ይመስላል፣ ግን smarter እና more connected ሁኔታ ይፈጠራል። Global reset, cooperation through crisis፣ የ climate shock፣ pandemics ፉክክር ዋጋ የለም ልንፈርስ ነው ብሎ በጋራ እንዲተባበሩ ያደርጋቸዋል። Friendship ይፈጠራል። So አዳዲስ AI ላይ፣ green tech ላይ፣ digital ethics ላይ አዲስ ስምምነት raise ያደርጋል። አፍሪካ የዚህ ስምምነት architect፣ consensus builder እና diplomatic broker ሆና ትወጣለች። Great power competition ፉክክር ይቆያል፣ ይኖራል። ግን ውጤቱ በ shared survival የጋራ እንትን ችግር ስላለ shaped ይሆናል። UN እና G20 revitalize ይሆናል። New era of interdependence ይፈጠራል። ይሄ እንዲፈጠር የተለየ political courage ይጠይቃል። ግን የመሆን እድሉ እንትን ነው። Critical uncertainty ው ምንድን ነው? አሁን አንደኛ የ US politics ነው፣ በጣም uncertain ነው። በአንድ በኩል isolationism ይላል፣ አሜሪካ አሜሪካ ይላል። በሌላ በኩል ደግሞ renewed global leadership ይፈልጋል። Chinese economy እንዳለ ይቀጥላል እንደ ወደ ላይ እንደወጣ ወይስ structural collapse ያጋጥመዋል? ምልክቶች አሉ። AI and technology፣ የ global governance ይመጣል ወይስ tech warfare ነው፣ የቴክኖሎጂ ጦርነት ነው የሚመጣው? Climate action፣ global pact ይመጣል ወይስ national blame games፣ አንዱ ሌላውን እየወቀሰ እንትን ይሆናል? አፍሪካና Global South ምን ይሆናል? ነገሩን passive recipient ሆኖ ዝም ብሎ የሩቅ ተመልካች ይሆናል፣ የዳር ተመልካች ይሆናል ወይስ proactive power broker ወደ መሆን ይሄዳል? So ለወደፊቱ ምንድን ነው የሚሆነው? Techno bloc realignment የሚባላል። ለምሳሌ አገራት በቴክኖሎጂያቸው መሰረት realign ይደረጋሉ። ለምሳሌ Apple net versus Huawei net፣ Huawei ቻይና የሚከተለው። Geo narratives፣ power defined by not weapons, by story control። ማን ነው እንትን የሚለው? Climate hegemony፣ Green technology እና green energy እና climate adaptation master የሚያደርጉት የሚቀጥሉት super power ናቸው። ማን ነው ይሄ የሚሆነው? Neo medievalism፣ medievalist እንትን ዓለም የመንግስታት፣ የ corporate ኦች፣ የሃይማኖት ተቋማት እና ሌሎች non-state actors mix geopolitics ውጤት ትሆናለች። አማዞን ለምሳሌ global diplomatic actor ሊሆን ይችላል። AI gods ይፈጠራሉ። Climate NGOs ይፈጠራሉ። So መንግስታት ብቻ አይደለም። ይሄ ቅድም fragmentation ያልነው ማለት። So የ future power index framework ስናየው dimension ኑ ምንድነው? Power stability፣ political stability ሊመጣ ይችላል። ይሄ leadership legitimacy፣ governance adaptability እንትን ነው። Eco resilience፣ economic resilience ሊፈጠር ይችላል። Diversification፣ innovation፣ supply chain control እንትን ካለ ነው። AI and tech mastery፣ quantum፣ biotechnology፣ digital currency ሊፈጠር፣ knowledge control ሊሆን ይችላል። Education፣ R&D፣ soft power፣ narrative influence ሊመጣ ይችላል። Strategic flexibility፣ diplomacy፣ alliance agility እና scenario capacity ሊፈጠር ይችላል። So በዚህ ፉክክር ውስጥ in a divided world, foresight is not luxury, it is leadership, and leadership is not reaction, it is preparation። በዚህ በተከፋፈለ ዓለም ውስጥ foresight luxury አይደለም፣ በጣም አስፈላጊ ነገር ነው። በ foresight ን እንትን ማለት mastery ማለት leadership ነው። ዓለምን ለመምራት እንትን ይላል። Leadership ደግሞ ማለት አሁን reaction አይደለም፣ አስቀድሞ መዘጋጀት ነው። ለሆነ ነገር ሲያጋጥም ለሱ መልስ መስጠት አይደለም። የሚቀጥለውን ጊዜ ለመገመት የሚያስፈልገው plausible future ኡ እንትን ለማለት anticipation፣ imagination እና preparation ነው። ሶስቱ ነገር መገመት፣ imagine ማድረግና ለምን የሚፎካከሩት ኃይሎች evolve የሚያደርጉት በጣም unpredictable በሆነ ቦታ ነው። Tech war አለ፣ proxy escalation አለ፣ እንትን ነው። የሚቀጥለውን ዘመን ደግሞ misread የማድረግ እድል አለ። Overreaction ይኖራል፣ or under preparation ይኖራል። Foresight weak signals እና emerging risks ለማወቅ ያግዛል። So in great power politics, foresight is not optional, it is essential። Leadership ለምንድን ነው የሚቸገረው በዚህ ዘመን? በአንድ በኩል stability አለ፣ በሌላ በኩል agility አለ። እዚህ ቦታ ላይ ጠንክሬ ቆማለሁ የምትሉት፣ እዚህ ቦታ ላይ ደግሞ adapt እስተካከላለሁ፣ ከእሱ ጋር ከእንትን ጋር ተስተካክዬ እሄዳለሁ የምትሉት difficult ነው በጣም። እዚህ ቦታ ላይ ይታያለሁ፣ እዚህ ቦታ ላይ አንገቴን እደፋለሁ የምትሉት በጣም በጣም አስቸጋሪ ነው። የትኛውን እንደምትመርጡት። National interest እና global survival የትኛውን ነው? የሀገሬን ጥቅም ነው የማስከብረው ዓለም እንትን ነው። Pandemics ላይ ምን አደርጋለሁ? በጣም እንትን ነው። ማሸነፍ ነው ያለብኝ ወይስ shape ነው ማድረግ ያለብኝ? ይህ እንትን reactive መሆን ያለብኝ ወይስ transformational መሆን ያለብኝ? Crisis manage ነው ማድረግ ያለብኝ ወይስ ለሚቀጥለው era ነው መዘጋጀት ያለብኝ? በጣም difficult ነው። So በዚህ ዘመን የሚመሩ ሰዎች፣ higher education ውስጥ ያሉ ሰዎች ሶስት የ foresight triangle እንትን ያስፈልጋል። አንደኛ pulls of the future፣ visions፣ promises ምናምን ያስፈልጋል። ወደፊት የሚገፉን ነገር ምንድን ናቸው? ዛሬ ደግሞ የሚገፋ ነገር pushes of the present፣ tech፣ geopolitics፣ demographic shift። የትላንት ደግሞ ክብደት weights of the past፣ አሻራ፣ ውርስ፣ myths፣ trauma። እነዚህን understand ስናደርግ future ኡ በ foresight ምን እንደሚመጣ ለመረዳት ያግዛል። ለምን አገራት የሚዋጉት ትላንት ትልቅ ነበር ለምን እንደዚህ ሆን ብለው ነው። ራሻ ለምን እንደዚህ የ Cold War era እንትን ውርደት 1991 እስከ 2008 የነበረው ራሽያ የተዋረደችበት ጊዜ መመለስ አለብኝ ብላ ነው። አሜሪካ የወደፊቱ ይሄ Pax Americana አደርገዋለሁ፣ የሚቀጥለው century American century አደርገዋለሁ ብላ ነው። ቻይና ትላንት ትልቅ ነበርኩ ዛሬም ትልቅ ሆናለሁ፣ ነገ ደግሞ የበለጠ ሆናለሁ ብላ ነው። So all this ነገር በጣም እንትን ነው። So ምንድነው የምታደርጉት? The cone of possibility ምንድነው የሚደረገው? Baseline future ታወጣላችሁ፣ alternative future ታወጣላችሁ፣ preferred future ታወጣላችሁ። ምን ይሆናል፣ ዓለም ምን ሊሄድ ይችላል ብላችሁ ሊሆን የሚችለው baseline future በመሰረቱ ይሄ ነገር ከቀጠለ or ከዚህ ደግሞ የተለየ እናንተ የማታስቡት ነገር እንትን አለ or እናንተ የምትፈልጉት ታወጡና በቻይና እና በአሜሪካ መካከል many possible futures፣ red flag፣ green flag indicators develop ታደርጋላችሁ። Strategic backcasting የሚባል አለ። የምትፈልጉት ነገር finally መጨረሻውን ነው የምትሰሩት። Telos እንትን ነው፣ እሱ ላይ ፕሮጀክት ታደርጉና ታቋቁሙታላችሁ የምትፈልጉት እንትን። ከዛ በኋላ background ኡን ትሰሩታላችሁ። ይሄ vision ን ወደ ፖሊሲ ለመቀየር በጣም እንትን ነው። So the iceberg model የሚባል አለ። Visible layers አሉ። አንድ ነገር ሲደረግ ፖሊሲ፣ ወታደር፣ military action፣ alliances አሉ። Systemic layer የሚባል አለ። Institutions፣ economic system፣ security structure። Deep layer የሚባሉ አሉ። World views፣ values፣ fears፣ myths። ይሄን የተፎካካሪያችሁን act by the way የዩኒቨርሲቲ ፉክክርም ላይ ይሄ በጣም ይሰራል። ብዙ ነገር ግለሰብ ፉክክርም ላይ ይሰራል። ተፎካካሪያችሁ ምንድን ነው የሚያደርገው? ምን ሊሰሩ ይችላሉ? ምን እንደ ጥንካሬያቸው፣ እኔ ምን ላደርግ እችላለሁ የሚለውን እዚህ ላይ እንትን አሉ። So በዚህ ዘመን አስፈላጊ የሆኑ የአመራር ችሎታዎች ምንድን ናቸው? አንደኛ future literacy ነው።
Future ኡ ምን እንደሚሆን በጣም ማወቅ ይጠይቃል። Multiple plausible scenarios እንዳሉ ማግኘት፣ አንድ linear path እንደሌለ መረዳት ይጠይቃል። Narrative intelligence በጣም important ነው። የሀገርህን ታሪክ ትርክት፣ ተፎካካሪህን እንትን ፕሮፓጋንዳ አቅም ማወቅ፣ decode ማድረግ፣ መመከት ይጠይቃል። Ethical foresight ያስፈልጋል። Intergenerational justice ማወቅ ይጠይቃል። Coalition crafting አጋሮች ያስፈልጉታል። Building flexible ማለት not rigid alliance ያስፈልጋል። ለምን alliance rigid ከሆነ ድንገት እንትን ይላል፣ የሚጠቅምህን ሊመጣል ይችላል ምናምን። እንደ በፊቱ rigid alliance ሊሆን አይችልም። Dual strategy thinking ያስፈልጋል። ምን ማለት ነው? Deterrence እና ዲፕሎማሲን፣ እምነትና trust building እና fear አብሮ፣ የምታምኑት ኃይል አለ፣ የምጠረጥሩት አለ። Dual strategy thinking ነው። በአንድ አይሆንም። የምትፎካከሩት አለ፣ የምትወዳደሩት አለ። በአንድ ጉዳይ ከአንዱ ጋር ፉክክር ውድድር አለ። Cooperation and competition ብለን አይደል? ከአንድ ኃይል ጋር ዲፕሎማሲም አላችሁ፣ deterrence ም አላችሁ። ከአንድ ኃይል ጋር የምትጠራጠሩት ነገር አለ፣ የምትተባበሩት ነገር አለ። Because interest እንትን ነው። So የመጨረሻው ምንድነው mindset ኡ? በዚህ ዘመን አስፈላጊ የሆነ የመሪዎች mindset ነው። አንደኛ cautious optimism ነው። ተስፋ ማድረግ ግን cautiously። ሁለተኛው so cautious optimism ማለት ነው collapse ሊመጣ ይችላል ተዘጋጅ፣ ግን transformation ደግሞ ሊመጣ ይችላል ብለህ ተስፋ አድርግ። የረዥም ጊዜ ማሰብ long termism አለ። በ2050፣ በ2000፣ በ2100 ምን ይሆናል ብላችሁ አስቡ። የሚቀጥለው ምርጫ ብቻ አስባችሁ እንትን አይባል። በዚህ fog ውስጥ፣ በዚህ ደመና የጠላበት እንትን ውስጥ moral clarity ይኑር። Uncertain rival አለ፣ ግን moral compass ያስፈልጋል። So በዚህ ዘመን መጠየቅ ያለባቸው critical ጥያቄዎች በዚህ ፉክክር ውስጥ ማን ነው አሸናፊ ተሸናፊ የሚሆነው? አሁን እየተፈጠሩ ያሉት alliance ኦች፣ ግጭቶች በፊት የነበረው imperial history እና colonialism እንዴት shape ያደርጋቸዋል? አሁን በሚፈጠረው እንትን በታሪክ ያጋጠሙ ችግሮች፣ injustices፣ ኢፍትሐዊነት ይታከማሉ ወይ አሁን ባለው ዲፕሎማሲና እድገት የሚለው በጣም ለኛ አነጋጋሪ ነገር ነው። አሁን ትልቁ ችግር የ great power politics shift dilemma ላይ ነው ያለው። Dilemma ላይ ነው ያለው። እርግጠኛ አይደለንም። ምንድነው power shift ሲያደርግ ዓለም አብራ ቅርጽ ትይዛለች፣ ግን አትሰበርም። When power shifts, the world shudders, but it doesn't have to break የሚል እንትን አለ። ምንድነው great power politics በጣም dangerous እንትን አለው። አሮጌዎቹ ስርዓቶች ውድቀትን ማስወገድ ይፈልጋሉ። በዓለም ስርዓት ላይ ያላቸው dominance ማስቀጠል ይፈልጋሉ። አዳዲሶቹ ወደ እንትን እያሉ የመጡ መታወቅ ይፈልጋሉ። አሁን ያለውን ስርዓት revise ማድረግ ይፈልጋሉ። ዓለም አቀፍ ስርዓትን global system ን reshape ማድረግ ይፈልጋሉ። Middle power እና smaller states የዚህ የ battleground states ይሆናሉ። ኢኮኖሚ፣ ideological፣ literal እንትን ይሆናሉ። So ይሄ ጊዜ ምን ይባላል? የ power transition dilemma ይባላል። ማን እንደሚያሸንፍ እንትን አይደለም። So power transition ኑ ከ norm ኡ በላይ፣ ከተቋማት በላይ፣ ከ mindset በላይ ይፈጥናል። በዚህ ጊዜ ነው፣ በዚህ dilemma ጊዜ ነው history bleed የሚያደርገው፣ ዓለም እንትን የሚለው፣ ዓለም የሚደማው። የሁለተኛው ዓለም ጦርነት፣ ሶስተኛው ዓለም ጦርነት፣ የፕሮቴስታንት ካቶሊክ ጦርነት የ30 ዓመት ምናምን በሙሉ የሚመጣው በዚህ ወቅት ነው። Thucydides trap ምን ይላል? የግሪክ እንትን ነው። አቴንስ rise ስታረግ ያኔ ልዕለ ኃያል የነበረችው ስፓርታ እንዴ አቴንስ ልትበልጠኝ ነው እንዴ፣ መታ ልጥለኝ ነው እንዴ ብላ አሰበች። በዛ ምክንያት አቴንስና ስፓርታ ታውቁታላችሁ ታሪኩ፣ በጣም ከባድ ጦርነት አደረጉ። ይሄ ነገር the same thing is happening። ጀርመኒ ከአንደኛው ዓለም ጦርነት rise ስታረግ እንዴ እንግሊዝ እንዴ ጀርመን በጣም እንትን ላይ ነው እንዴ ብላ ፈረንሳይም threat እንደሆነ አንደኛው ዓለም ጦርነት መጣ። ከሁለተኛው ዓለም ጦርነት በፊት ጃፓን rise ስታደርግ በጣም እንግሊዝንም አሜሪካን ማሰጋች እንትን አለ። በአሜሪካና በራሻ መካከል፣ በሶቪየት ህብረት መካከል የነበረው ፉክክር Cold War የሚባለውን ጊዜ ወለደ። የጀርመን እንትን አንደኛው ዓለም ጦርነት rise፣ አንደኛው ዓለም ጦርነት ወረደ። የጃፓን rise ሁለተኛው ዓለም ጦርነት ወለደ። ከ16 confrontation መካከል፣ historical cases of confrontation between amongst great power rivalries፣ 12ቱ የዓለም ሁለት ትልልቅ ጦርነቶች ወልደዋል። ለምንድን ነው የሽግግር ወቅቶች dangerous የሚሆኑ? Transition እንደዚህ power transitions ከፍተኛ የሆነ ፍርሃት ይቀሰቅሳሉ።
ልዕለ ሀያሎቹ ማንነቴ ላጣ ነው እንዴ? ዓለምን መግዛቴ ሊቆም ነው እንዴ? የ security ችግር ሊደርስብን ልወረር ነው እንዴ ብለው ያስባሉ። ወደ አሁን rise እያደረጉት emergent power ኦቹ ደግሞ እንዴ contain ሊደረግ ነው እንዴ? Influence እንዳይኖር ሊደረግ ነው እንዴ? ልገለል ነው እንዴ? Sabotage ሊደረግ ነው እንዴ? አገሬ ልትፈርስ ነው እንዴ ብላ ትሰጋሉ። Strategic ambiguity የሚባለው ነገር intensify ይደረጋል። Signal ኦቹ በ wrongly ይነበባሉ። Defensive የሚመስሉ እንቅስቃሴዎች ወደ aggressive ነት ይሸጋገራሉ። Status quo የሚባለው ነገር rigged የሆነ ይመስለናል። ለውጥ threat ይመስለናል። Nationalism፣ ego፣ narrative warfare ይጨምራል በጣም። Power personal ይሆናል። አሁን ትራምፕ እንደምታዩት ጂንፒንግም የሁለት term የነበረው ለእድሜ ልክ መሪ ሆኗል። ትራምፕም የሶስተኛው term እቀጥላለሁ እያለ ነው። መሪዎች ህዝብን አሜሪካ ትልቅ ነበረች እንዴት ወደቀች እያለ አሁን ትራምፕ ይቀሰቅሳል። ቻይና ትናንት ትልቅ ነበረች እንዴት አሜሪካ እንዴት West ኡ ቀጥቅጦ ከፋፈለን፣ ጃፓን በዚህ ፈረንሳይ፣ ጀርመን፣ እንግሊዝ ተከፋፍለው እንትናሉ ብሎ እንትን ይላል እና እውነት fragmented ይሆናል። Legitimacy ቅቡልነት በ story ጦርነት ለማቋቋም ይሞከራል። በ strength ብቻ አይደለም። ታሪክ ራሱን እየደገመ ነው። አሁን ዓለም ሌላ የቀድሞውን አይነት 16 እንደተባለው ከ16 12 ጦርነት እንደተባለው አይቶት የማያውቅ epochal transitions፣ ያውም ይሄ transition normal አይደለም። ከዚህ በፊት ፍሎረንስ፣ ቬኒስ እና ጂኖዋ ሲወድቁ ኔዘርላንድ ተካቻቸው። ኔዘርላንድ ሲወድቅ እንግሊዝ ተካቸው። እንግሊዝ ሲወድቅ አሜሪካ ተካቸው። ይሄ ሁሉ Western ነው። አሁን ይሄ ሁሉ ቢወድቅ፣ አሜሪካ ብትወድቅ የሚተካው ቻይና ነው። ከ West ወደ East ነው የሚሄደው። ከ capitalist market economy ወደ non capitalist market economy ነው የሚሄደው። ከ industrial revolution ወደ industrial revolution። Shift ኡ የአቅጣጫ ብቻ አይደለም፣ የ civilization ነው፣ የ color ነው። የ500 ዓመት civilization ወድቆ ሌላ አዲስ civilization ሊቋቋም ነው። Belt and Road ያለው። So የሚወድቀው የአሜሪካ ውድቀት ብቻ አይደለም፣ የ West ኡ entirely ነው። Rise የሚያደርገው የቻይና ብቻ አይደለም፣ የ East ኡ ነው። So ከባድ ነገር ነው። ከዚህ በፊት ከነበሩ shift ኦች በጣም ይለያል። ከ unipolarity ወደ multipolarity ነው የሚሄደው። ከ West centric global South assertiveness ነው የሚቀየረው። ከ military superiority ወደ technological competition ነው የሚያድገው። ከ static alliance ወደ fluid coalition ነው የሚያድገው። So shift ኡ geopolitical አይደለም፣ civilizational ነው፣ ዲጂታል ነው፣ environmental ነው፣ generational ነው። So dilemma ው ምንድን ነው? ዓለም እነዚህ ፉክክሮችን ዓለም collapse ሲያደርግ ወደ ሌላ ጦርነት ሳይገባ እንዴት አድርገን ነው contain የምናደርገው? የሚፎካከሩ ኃይሎች order የሚባለውን ነገር ሳይጠፉ እንዴት ነው መፎካከር የሚችሉት? ይሄ outdated privilege ኣቸውን ትተው practical ሆነው እንትን የሚሉት የዓለም አስተዳደር እንዴት አድርገን ነው redesign የምናደርገው? አሜሪካ dominate IMF እና World Bank እንትን ብለው ሁሉም የሚሳተፉበት ስርዓት የሚሆነው እንዴት ነው? ከጦርነቱ ከ escalation በፊት redesign ማድረግ ይቻላል ወይ? ይሄ የሰው ልጅን ዓለምን በሙሉ እየፈተኑ ያሉ ጥያቄዎች ናቸው። ለምንድን ነው በዚህ ጊዜ ይሄ ነገር matter የሚያደርገው? በዚህ ጊዜ ዓለምን redesign፣ ስርዓቶቿን redesign ማድረግ በጣም narrow window ነው ያለው። ይሄ ፉክክር ወደ hostility ሊያድግ ይችላል፣ እያደገም ነው። ግን የሰው ልጅ ታሪክን ከደገመ እና ሶስተኛው ዓለም ጦርነት የሚባለው ነገር መጣ፣ ጦርነቱ የሚሆነው እንደ ከዚህ በፊቱ በመሳሪያ በሰራዊት አይደለም የሚሆነው። AI፣ pandemics፣ food system፣ cyber space ነው የሚሆነው። ከታሪክ በላይ ከፍ ካልን multipolar የሚባለውን እንትን peaceful እናደርገዋለን። እናም resilient global system፣ ይበልጥ አካታች የሆነ፣ ይበልጥ adaptive የሆነ፣ ይበልጥ ፍትሃዊ የሆነ ስርዓት እናዋልዳለን። ካቃተን ደግሞ እንትን ይሆናል። So ከዚህ በፊት የነበሩ ጦርነቶች እንዴት ነበሩ? Great power politics ይሄኛው እንዴት ነው የሚሆነው? Power rarely changes hands without a fight unless wisdom intervenes ይላል። ዝም ብሎ ስልጣኑን የሚያስረክብ የለም። ዝም ብሎ መሪነቱን የሚያስረክብ የለም። በተለየ ሁኔታ ጥበብ ተገልጦላችሁ ካልሆነ ለትራምፕ እንግዲህ ለምንድን ነው እየሰማን ያለው dangerous rhythm of shifting power? አንድ ልዕለ ሀያል ወድቆ ሌላ ልዕለ ሀያል ሲመጣ transition period ላይ ዓለም strategic instability ያጋጥማታል። በዚህ ጊዜ ጦርነት ወደ ሁለተኛው ወደ ሶስተኛው ዓለም ጦርነት ወደ ጦርነት የሚገባው በቀጥታ አሜሪካ ቻይናን ወራት፣ ቻይና አሜሪካን ወራት አይደለም። ባለመተማመን፣ በ miscalculation እና በ mutual fear ነው። አይተማመኑም። ኦ መታ ልታጠቃኝ ነው ብሎ miscalculate ያደርጋሉ። እርስ በርስ ይፈራራሉ። So power transition conflict ይላል። Power transition theory ጦርነት የሚመጣው rising power ወደ እንትን rise እያደረገው ያለው ኃይል established power ኡን ሲነቀንቀው እንትን ሲለው ነው። እየወደቀ ያለው ኃይል ደግሞ ነገ ጠዋት ከወደቅኩማ እንትን ገና ሳልወድቅ አሁን ከነ ጉልበቴ እያለሁ እንትን ልብል ብሎ react ያደርጋል። Thucydides trap የሚባለው ይላል ግራሃም አሊሰን። ይሄ Peloponnesian War የሚባለው መሰረተ የአዲስ so ይሄኛው aggressively attack ሲደረግ ነው rising power ኡ current existing dominant power ኡን እንትን ሲያደርገው ነው። ይሄኛው ደግሞ ዝም ብሎ the rise of የሆነ ኃይል አቴንስ rise ሲያደርግ ስፓርታን እንትን ብለዋል። So ጦርነቱ inevitable ነው። Challenge ሲደራረግ አይደለም። ዝም ብሎ by the fact that አንዱ decline እያደረገ ሌላው rise እያደረገ መሆኑ ብቻ ጦርነትን inevitable ያደርገዋል። ሶስተኛው hegemonic stability theory የሚባለው ነው። ዓለም የተረጋጋች የምትሆነው clear የሆነ hegemon ሲኖራት ነው። አንድ single power በሌለበት ሁኔታ ዓለምን የሚመራ single power ማለት ጦርነትና አለመረጋጋት፣ የጦርነትና ያለመረጋጋት፣ የጦርነት መፈጠርና ያለመረጋጋት መምጣት እድሉ ይሰፋል ይላል። ይሄ እንትን ማለት ነው። ይሄ አንደኛው ዓለም ጦርነት እንግሊዝ clearly hegemon ሳትሆን በጣም ተዳክማ እና multipolar የሚባለው ነገር ተፈጥሮ፣ multipolar ማለት multiple war ነው። ራሻና ተርኪ ይወዳደራሉ። ይሄ Central Asian dominate ለማድረግ፣ Ottoman Empire ለመመለስ፣ ያኛው ደግሞ ባልካን እንትን so የራሳቸው tension አላቸው። አሁን የተባበሩ ይመስሉ ቻይናና ራሻ የሚተባበሩ ቢመስሉም በጣም ብዙ risk አላቸው። አሜሪካና አውሮፓ የሚተባበሩ ቢመስሉም ብዙ bifurcation አላቸው፣ ብዙ divergence አሏቸው። ጃፓንና አሜሪካ ብዙ interest ያላቸው ቢመስልም እንትን አላቸው። ህንድና አሜሪካ ብዙ የጋራ ነገር ያላቸው ቢመስልም ደግሞ ሌላ difference አላቸው። So እንትን ነው። So multiple war ይሆናል ነው። Peloponnesian War የሚባለው አቴንስና ስፓርታ፣ Napoleonic Wars የሚባለው revolutionary እና Napoleonic France፣ ያኔ status quo power እንትን የነበሩት ብሪቴን፣ ኦስትሪያ፣ ፕራሻ፣ ራሻ የነበረው ጦርነት፣ World War II 1914 to 1918 ጀርመን rise እያደረገች ነበር። British Empire ደግሞ እንትን እያደረገች ነበር። ይህም በጣም እንትን አመጣ። ሁለተኛው ዓለም ጦርነት 1939 እስከ 1945 rising power Germany፣ Imperial Japan፣ ruling power የነበረው ብሪቴን፣ France፣ United States ይሄ እንትን አደረገ። The Cold War 1947 እስከ 1991 rising power ሶቪየት ህብረት፣ ruling power አሜሪካ። ይሄ ብቻ ነው ወደ ጦርነት ሳይቀየር እንትን ያለው። So key pattern ኦች አሉ እነዚህ እንዴት እንደሆኑ። አንደኛ mutual fear እና insecurity ነበር። እርስ በርስ ይፈራሩ ነበር። ሁሉ insecure ነበሩ። ይሄ ሁኔታ ሲፈጠር preemptive action ትወስዳለህ። አንዱ ሊመታኝ ነው አስቀድሜ ልምታው ብለህ እንጂ ወሮ አይደለም። Escalation ይፈጠራል። ሁለተኛው alliance rigidity እና commitment ይፈጠራል። ታይዋን ከተወረረች እሞትላታለሁ የሚል፣ እንግሊዝ የሆነ ነገር ከተወረረች እሞትላታለሁ የሚል ነው። So local conflict ቻይናና ታይዋን ከተጣሉ እዛው local እንትን ነው፣ ዓለም አቀፋዊ ይሆናል። ሶስተኛው ideological confrontation ይላል። ይሄ perception ኑን moral justification for war high ያደርገዋል። አራተኛ ተፎካካሪውን ትንቀዋለህ፣ underestimate ታደርገዋለህ። አይ ቻይና እንደዚህ ናት፣ አሜሪካ ወድቃለች፣ በቃ ትራምፕ እየመራት ምናምን ትላለህ። ይሄ hubris ያመጣል፣ strategic miscalculation ያስከትላል። አምስተኛው ችግር ዓለም አቀፍ ስርዓቱን ለጦርነት ለ tension ምናምን ምክንያት የሆነውን ዓለም አቀፍ ማስተካከል ላይ መዘግየት ይመጣል። አሁን ልክ እንዲሆን እንዳለው ማለት so revisionist aggression ኑ በቃ ይሄ ዓለም አይስተካከልም፣ እነዚህ ሰዎች ካልተዋግቼ ካልጣልኳቸው አይቻልም ይላል። Rising power ወደ ጦርነት ይገባል። Paradox አለ። The strongest ብዙ ጊዜ ትልልቆቹ ኃይሎች አይደለም ጦርነት የሚጀምሩት። የአንደኛው ዓለም ጦርነት የተጀመረው በፈረንሳይ ወይ ደግሞ በእንግሊዝ አልነበረም። Archduke Franz ሲገደል ነው። Regional assassination እንትን ነው። ሁለተኛው ዓለም ጦርነት የተጀመረው በ over ፖላንድ እና ፓሲፊክ ነው። እንትን ነው፣ rigid እንትን ስለሆነ ነው ፖላንድን እንጂ እንግሊዝ ጀርመን ወራ፣ ጀርመን ሄዳ ፈረንሳይን ወራ አይደለም መነሻው።
ሁለተኛው የ Cold War እንትን proxy war የተጀመረው አሜሪካ ላይ አይደለም፣ ራሻ ሶቪየት ህብረት ላይ አይደለም፣ ኮሪያ፣ ቪየትናም፣ አፍጋኒስታን ላይ ነው። Not in Washington or Moscow። So የዚህ ዓለም ሁሉ ወደ systemic war የሚገባው በእንደዚህ አይነት ጊዜ በ mistrust እና mismanagement የተከፈቱ ትንንሽ በሮች፣ ትንንሽ መስኮቶች ናቸው። ኮሪያ ምናምን ምናምን ቀጥታ ትልልቆቹ ጦርነቶች ኃይሎች ተፋጠው አይደለም። So አሁን ላለው ነገር ምን ያሳየናል? ቻይና rise እያደረገች ነው። የ US domination challenge እያደረገች ነው። ራሻ ያለፈው ጊዜ የውርደት ጊዜ ነው፣ return ማድረግ አለብኝ እያለች ነው። Global South ኡ assertive እየሆነ ነው። AI እና cyber weapon ኑ በጣም እንትን እያደረገ ነው። ዓለም አቀፍ ተቋማት UN፣ IMF፣ World እየተዳከሙ ነው። So overlapping transition የሚባለው ነገር ውስጥ እየገባ ነው። አስፈሪ overlapping። ማርክ ትዊን ምን ይላል? "History doesn't repeat, it often rhymes." ቤት ነው የሚመታው የሚመስሉ ነገር አሁን በሙሉ እዩት። Exactly አልተደገምም፣ ግን በጣም የሚመስሉ ነገሮች አሉ። So 16ቱ ወደ 12 ጦርነት confrontation ወደ 12 ጦርነት ከተቀጠለ ይሄ በጣም high chance አለው። ግን Thucydides trap የሚባለው ነገር እንትን ብሎ በ economic interdependence፣ በ digital diplomacy እና በ foresight ይሄ ነገር እናስወግደው ይሆን የሰው ልጅ? እነዚህ great power እንትኖች አሁን ያላቸው influence፣ ይህን influence መጋራት ይሻላቸዋል ወይስ ፍርስራሹን መጋራት? የፈረሰውን ነው የሚጋሩት። ለምን እርስ በርስ ይፈራርሳሉ? Influence አሁን ግን ሶስተኛው ዓለም ጦርነት ይነሳ ነው ወይ? የ21ኛው ክፍለ ዘመን የአንደኛው የሁለተኛው ዓለም ጦርነት ውድቀትን ይደግማል ወይስ strategic maturity የሚባለው ነገር ይመጣል? So this is our conclusion: the dilemma of power in transition. History ሁል ጊዜ የሚያሳየን there is always a recurring danger. Rising power challenge ያደርጋል አሁን ያለውን established power። ዓለም ይንቀጠቀጣል። ከ unipolarity ወደ polarity በተሻገረ ቁጥር ነገሮች ይከብዳሉ እና ስርዓቱ ወደ its most dangerous phase transition ይገባል። Thucydides ምን ይላል? "It was the rise of Athens and the fear that this instilled in Sparta that made the war inevitable." አቴንስ rise ወደ ላይ ወደ ሽቅብ ስትወጣ እና ስፓርታዎች ልንተካ ነው እንዴ ብለው ሲፈሩ ነው ጦርነት የሆነው። የዛሬ ጥያቄ urgent ነው። ይሄ ፉክክር፣ በ great powers መካከል ያለው ፉክክር ሶስተኛው ዓለም ጦርነት ያዋልዳል ወይስ a new architecture of peace፣ አዲስ የሰላም እንትን ያዋልዳል? ቅድም ያልነውን ነገር አለ። When a challenger power፣ ለምሳሌ ጀርመን፣ ጃፓን፣ ቻይና dominant power ኡን በጣም ሲቀርበው UK፣ US ግጭቶች intensify ያደርጋሉ። So እያጣሁ ነው የሚለው ኃይል preemptive strike ይወስዳል፣ action ይወስዳል። በዛ ምክንያት mistrust፣ miscalculation ሲፈጥ እንትን ይመጣሉ። አንደኛው የዓለም ጦርነት ላይ ምንድን ናቸው በታሪክ የምናየው? Rising Germany እና British Empire miscalculation፣ alliance entanglement ገጥሟቸው እንትን አሉ። ሁለተኛው ዓለም ጦርነት ተስፋ እየመጣሁ ነው ያለችው፣ እየመጣሁ እየገሰገስኩ ነው ያለችው ጀርመን እና ጃፓን status quo power በነበሩት እንግሊዝ፣ ፈረንሳይ ምናምን ገጠሙና እንትን አሉ። ሁለተኛው Cold War ምን ሆነ? ሁለቱ ቀጥታ ጦርነት እንትን ሳይሉ በ nuclear deterrence እንትን ብለው ነው። Pattern: war is not inevitable። የግድ ጦርነት መደረግ ላይኖርበት ይችላል። ሰላምም ግን ኦቶማቲክ አይደለም፣ ዝም ብሎ አይመጣም። ሰላምም ዝም ብሎ አይመጣም፣ ጦርነትም አይቀሬ አይደለም። የአሁኑ great flash point ኦች ምንድን ናቸው? አሜሪካ declining hegemony ነች። Alliance fatigue ገጥሟታል። ታይዋን፣ South China Sea። Flash point ኦቹ ምንድን ናቸው? ታይዋን፣ South China Sea፣ ኢራን፣ AI race። ቻይና global ambition፣ fear of containment ነው የሚመራት። ታይዋን፣ Indo Pacific cyber sovereignty። ራሻ revisionism፣ post industrial identity፣ post imperial identity። ዩክሬን NATO borderlands፣ Arctic። ኢንዲያ regional supremacy balancing act። ካሽሚር፣ Indo China border፣ Indian Ocean። EU normative power፣ strategic ambiguity፣ energy crisis። ይሄ strategic concern ኦቹ ናቸው። Flash point ኦቹ energy crisis፣ defense autonomy ናቸው። So emerging power ማን ነው? Middle power ኡ ተርኪ፣ ብራዚል፣ ሳውዲ አረቢያ፣ ሳውዝ አፍሪካ ናቸው። Non state actors፣ tech giants፣ AI system፣ cyber narrative battleground፣ social media፣ misinformation፣ ideology ናቸው። እዚህ ላይ ጨርሳለሁ። አመሰግናለሁ።